በላዔ ሰብን የማያውቅ ሰው የለም፣ ሕፃን ካልሆነ በስተቀር ወይ ደግሞ ቤተክርስቲያኒቱን እንደው እንደሚገባ አላውቅም ብሎ እስካላለ በስተቀር በላዔ ሰብ ማለት የስላሴን ያክል ይታወቃል። በቃ ትምህርተ ስላሴን ያህል ማለት ነው። ስላሴ ስንት ናቸው ተብሎ ቢጠይቅ ልክ አንድ ሰው እንደሚመልስ በላዔ ሰብ ድኗል አልዳነም ተብሎ ቢባል ድኗል ነው የምትለኝ። በምን ዳነ ብዬ ነው የምጠይቅ። ራስህን ራሱ ቅድም እንደው ጥያቄ ያላጣድፍም ብዬ እንጂ በላዔ ሰብ ድኗል አልዳነም ብዬ ብልህ ድኗል ነው የምትለኝ።
በጣም ቆንጆ። በጣም አሪፍ። አሁን ይኸውልህ መጣ እንግዲህ እኛ የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን የምታምነው ከመጽሐፍ ቅዱስ መጽሐፍ ቅዱስ ብቻ የማንልበት ምክንያት
ኧረ እንዴ እኔም የፈለኩት እኮ እሱ ነው የማትሉበት ምክንያት።
መጽሐፍ ቅዱስ እነዚህ አሁን የጠቀስከው ወይ ታምራት ላይ ነው ወይ ገድላት ላይ ነው ወይ ድርሳናት ላይ ነው። እነዚህን ለሃይማኖት መከራከሪያ አንጠቀምም። ለሃይማኖት መከራከሪያ የሚጠቀም ሰው ታሪክ ላይ ስለ አንድ ተአምር ደግሞ አንድ
ለምን? ታምር ታምር አይ ገድል ላይ አይደለም፣ እኔ ታምር ነው። እኔ እስካሁን ገድል አላነሳውም ናቸው።
ተአምር ላይም ደግሞ ተአምር ደግሞ ከስሙም ራሱ እኮ በተአምር ላይ አስተምሮ አይመሰረትም። ተአምር እንዴ ምን አይነት እንትን ነው? አንድ ሰው በዚህ ምክንያት ዳነ።
ታምር መጽሐፍ ቅዱሳዊ ታምራት መጽሐፍ ቅዱሳዊ ናቸው አይደሉም?
ለምሳሌ ልንገር፣ አሁን የሐዋርያው ጳውሎስ ጨርቅ የሐዋርያት ጨርቅ እኮ ተአምር ይሰራ ነበር አይደለ? እዛ ላይ እኛ ያንን ስለሚሰራ ሃይማኖታችንን እዛ ላይ አንመሰረትም፣ ዶግማችንን እዛ ላይ አንመሰረትም። ለዶግማ ትምህርት የምንጠቀመው
መስረታችሁ የለ መጽሐፍ ቅዱስ ላይ መስረተናል ብለህ ስትል ያኔ የጨርቁም የጥላውም ታሪክ ያለበት አይደል እንዴ? መስረታችሁ የለ እንዴ? Already አንመሰረትም ብለህ ትላለህ እንዴ?
እሱን አሁን ለድህነት ትምህርት እናመጣዋለን እንዴ? የጳውሎስ ጨርቅ ያድናል ብለን እንመሰርታለን እንዴ?
ጨርቁ ላይ ተመስርታችኋል።
በዛ
እንዴ አሁን እኛ ስንጠይቃችሁ የጳውሎስ ጨርቁ አድኗል እያላችሁ አይደል የምትከራከሩት? የጴጥሮስ ጥላው አድኗል እያላችሁ አይደል የምትከራከሩት?
እሱ እኮ ይኸውልህ የስጋዊ
የኤልሳ ጽማ የኤልሳ ጽማ ያድናል እያላችሁ ሁሉ አትከራከሩ?
እነሱ አሁን እሱ አሁን ከዘላለም ሞት ያድንሃል ወይ ነው አሁን እየተነጋገርን ያለው እኮ ከዘላለም ሞት ስለሚያድነው ጥምቀት ነው።
አይ ትከራከር ነው። Okay፣ እሱ ስለ ጥምቀት እኮ ታዲያ ከዘላለም ሞት ስለሚያድነው ጥምቀት ነው አሁን እያወራን ያለ ነው ናቸው እያወራን ያለው ከዘላለም ሞት ስለሚያድነው ጥምቀት ነው። እሱ ጥምቀት ያድናል ወይ ብዬ ስለ አዎ አልከኝ፣ በኦርቶዶክስ ማለት ነው። Okay፣ እና አንድ ሰው ባይጠመቅ መዳን ይችላል ወይ በኦርቶዶክስ ብዬ ስልህ ይድናል ወይ ብዬ ስልህ አይድንም አልከኝ።
እሺ አሁን ተአምር መደበኛ ነገር ነው ብለህ ታስባለህ?
እና ሁላችሁ ቆይ ሁላችሁ ኦርቶዶክሳውያን የምታውቁትን ታሪክ ከገድል ላይ አልጠቀስኩም፣ ልብ በል። ከድርሳናት ላይ አልጠቀስኩም፣ ልብ በል። ከተአምራት ላይ ጠቀስኩኝ። ተአምረ ማርያም ማለት መጽሐፍ ቅዱስ እንኳን በቀን 7 ጊዜ በሳምንት 7 ጊዜ እንኳን መጽሐፍ ቅዱስ በኦርቶዶክስ ቤተክርስቲያን ውስጥ አይነበብም። እደግመዋለሁ፣ እዚህ ለምሰሙ 630 ሰው መጽሐፍ ቅዱስ ታምረ ማርያም የሚነበበውን ያህል መጽሐፍ ቅዱስ በቀን በሳምንት 7 ጊዜ አይነበብም። ታምረ ማርያም ግን በሳምንት 7 ጊዜ ያለ ማስታጎል ይነበባል። ይሄ ማለት ከዓመት እስከ ዓመት ይነበባል።
አሁን ኤርሚ እሱማ ውዳሴ ማርያምም ይነበባል፣ ሌላ የጸሎት መጽሐፎችም ይነበባሉ።
አድምጠኝ brother፣ አድምጠኝ ቆይ፣ አድምጠኝ brother፣ አድምጠኝ brother፣ እንደማመጥ እንደማመጥ።
No አይ እኔ መረጃ የሰጠኸኝ እንድትሄድ ነው የምፈልገው። ቤተ ክርስቲያን
የትኛው መጽሐፍ እንደሚነበብና እንደማይነበብ እኔን ጠይቀኝ፣ እኔን ጠይቀኝ። ስለ ኦርቶዶክስን ቤተክርስቲያን እኔን ጠይቀኝ። አሁን እኔ ፊት ተፍ ተፍ ማለት ይሄ ይነበባል ይሄ አይነበብም ብለህ አትበለኝ። እኔ ምንድነው በወሬ ወሬ አይደለም የማውቀው። ስለዚህ አሁን ታምረ ማርያም
እኔ አሁን መረጃ ካልሰጠኸኝ ለምን እሰጥሃለሁ?
በሳምንቱ አድምጠኝ፣ በሳምንቱ 7 ቀናቶች አሉ።
የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን በተአምረ ማርያም ዶግማዬን መስርቻለሁ የሚል አምጣልኝ።
ወንድሜ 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 እየሰማኸኝ ከሆነ ልስጥህ።
እንዴ
ታምረ ማርያም በሳምንት 7 ቀን ይነበባል። ከሳምንት እስከ ሳምንት ማለት ነው። ስለዚህ በአመቱ 365 ቀናቶች አሉ። ሙሉ በሙሉ ይነበባል ያለ ማስታጎል። Okay፣
ይነበባልና አስተምህሮ ይቀረጽበታል። በጣም ይለያያል።
እንደማመጥ እንደማመጥ አስተምሮ መሆኑን ላሳየህ።
ለምን ያንተን ብቻ ሀሳብ ነው?
ለምንድን ነው የቸኮልከው?
መረጃ ስጠኝ፣ መረጃ ስጠኝ።
ለምንድን ነው የቸኮልከው?
ቤተክርስቲያን አለ እኮ አውጥታለች እኮ የምትተዳደርበትን ደንብ አውጥታለች።
ለምንድን ነው የቸኮልከው እኮ አልኩህ። እንደማመጥ ማለት ይኸውልህ፣ እንደማመጥ ማለት ተደርበ አውራ ማለት አይደለም። ከፈለግኩ እኮ እኔ እታች አውርጄ ለህዝቡ መናገር እችላለሁ።
ነዳ ማለት አይደለም፣ አውራ ማለት አይደለም። እኔም ብዙ አላወራም፣ እሰጥሃለሁ። ታምረ ማርያም በሳምንት 7 ጊዜ ይነበባል። በዓመቱ 365 ቀናቶች አሉ። ሙሉ በሙሉ ያለ ማስታጎል ነው የሚነበበው። Okay፣ ልብ በሉ። ሲነበብ ታምረ ማርያም ታምሩ የክርስቶስን ስጋና ደም ያክል value አለው። ምንድን ነው? እኩልነት አለው። ልክ ታምረ ማርያም ሲነበብ አንድ ሰው ቢሰማ የጌታን ስጋና ደም ወይ ደግሞ በእነሱ ቋንቋ ቅዱስ ቁርባን የመቁረብ ያህል ነው። Okay፣ ቅዱስ ቁርባን መቁረብ ባትፈልግ ወይ ቅዱስ ቁርባን ለመቁረብ የሚያስችል ህይወት ባይኖርህ ይለፈኝ በቃ አሁን እንደዚህ ሆኜ መውሰድ አልችልም ብለህ ብትል ወይ ታመህ ቢሆን ወይ ቸኩለህ ቢሆን ታምረ ማርያም ግን ሲነበብ ብትሰማ ቅዱስ ቁርባን የወሰድከው mute አድርገው፣ mute አድርገው።
መረጃ አልሰጠኸኝም። አሁንም መረጃ አልሰጠኸኝም።
ላውርድህ?
እሺ፣ ስብከት እኮ አይደለም እየሰማ ያለሁት፣ ስብከት ነው እየሰበከኝ ከሆነ እሺ ቀጥል።
ላስወርድህ? እሺ፣ እታችሁ ነሽ። ከከፈትክ ታች ትሆናለህ ማለት ነው። መረጃ ስጠኝ ትለኛለህ እንዴ? ታምረ ማርያም መቅደሙ ላይ ነው መረጃው፣ መቅደም መረጃው ላይ ማለት ነው። አዎ፣ ወጣ ራስህ በቃ ይኸው ይሄን ነው ያለው። ቸኩለህ ቸኩለህ መረጃ መረጃ አልከኝ። ታምረ ማርያም መቅድም ስልህ ቃላታችሁ ጥፍት ይበል እንደዚህ ትቶ ብን ትመጡና ደግሞ እኛ ጋር ኦርቶዶክስ ቤተክርስቲያን በዶግማ ላይ ብቻ ነው የተመሰረተችው ትለኛለህ። በተረት ሁሉ ላይ ነው የተመሰረተችው ኦርቶዶክስ። አስገባኛ ትላለህ። የራስ ወርደህ ራስህ ግባ፣ ማንም አያስገባም። ራስህ ግባት። እንደው ምክንያት እንዳሰጠኝ ገላገለኝ ማለት ነው። ማነው ሰይጣን ያስወረደ ሰው እንዳላስወረደ እርግጠኛ ነኝ። ራስህ ግባ እንጂ አንተን ማንም አያስገባም። ምክንያቱም ልሰማኝ ስላልቻልክ ማለት ነው። Okay። ኧረ ማንም አላስወርድህም። ማነው ቻላቸው? ማንም አላስወርድህም። ተውዬ እኛ ላይ ማታላክክም። Okay look፣ ለምንድን ነው ብላችሁ ብትሉ የኦርቶዶክስ የክርስትና ትምህርት ጥምቀት ከመጽሐፍ ቅዱስ ብቻ አይቀዳም። ሰው በሰው እስትንፋስ ተጠምቆ እንደሚድን ታውቃላችሁ? በሰው እስትንፋስ እፍ ብሎብህ ማለት ነው። የሰው እስትንፋስ ማለት የምንተነፍሰው በአፍንጫችን የምናስወጣው በአፍንጫችን ነው ያልኩት፣ ይሰመርበት። ሌላ አልወጣኝም። ኢትዮጵያውያን ዘንድ ሲናገሩ በጥንቃቄ ነው መሰማት ያለበት። ያው እስትንፋስ እስትንፋስ ነው ካላላችሁ በስተቀር ማለት ነው። እና በእሱ ሰው ተጠምቆ መንግስተ ሰማያት ይገባል ብላ ትላለች ስንዷ እመቤት። ይሄ ትምህርት ቤት ነው የተጻፈ ያለው በመጽሐፍቶቿ። እሺ ይቅርታ አድርጉለትና አስገቡ እያሉ እሺ ናቸው። ማንም አላስወረደም። ራስ ነው የወረድከው። አይቻልም። እኛ ለምን እናስወርዳለን? ስላልሰማን የነበርኩ አስወርድሃል ብያልኩ። Anyway ሁለተኛ ግን ከጴንጤዎች ጋር ስትነጋገር I think እየሰማ ይሰማል አይደል ወገኖች? ቴዲ ይሰማል?
አዎ ይሰማል። አይ መንገድ ላይ ያለመሆኔ
እሺ ሁለተኛ ግን
ትሰማለህ
መንገድ ላይ ባልሆን ኖሮ አስተምህሮ እሺ ዳንዬ አስተምህሮ ብለው
ትሰማለህ ወንድምነት ድምፄን ላሰማ ብዬ ነው።
እሺ
የሚሉት እንዴት በዶግማና በሌሎች መጽሐፍት እንደተመሰረተ አሳይ ነበር። Anyways መንገድ ላይ መሆኔ የእውነት በጣም አናዶኛል።
አይዞህ ይታወቃል።
አሁንም አልተመለሰልኝም። አልመለስክልኝም እኮ ኤርሚ።
ቤተክርስቲያን መተዳደሪያ አላት አይደለ?
ምኑን ያልመለስኩት?
ራሷ ሃይማኖቴ እምነቴ ብላ ያወጣችው አለ አይደለ? እዛ ላይ ይሄን ይሄን ሃይማኖቴን የቀረጽኩበት መጽሐፍ በዚህ በዚህ ነው ብላ ገድላትን ለዶግማ ያስቀመጠችበት ካለ አምጣና አሳየኝ። ከዛ እንወያያለን።
በዶግማና በቀኖና በትውፊት ቤተክርስቲያኒቱ እንደምታምን ታውቃለህ አይደል?
ይኸውልህ አሁን ተአምር የእግዚአብሔርን ስራ የምናደንቅበት እንጂ
ቆይ አልጠየኩም። ስለ ታምር አልጠየኩም። ያልጠየኩህን አታውራ። የጠየኩህ በዶግማ በቀኖናና በትውፊት ቤተክርስቲያኒቱ እንደምታምን ታውቃለህ አይደል?
አዎ ለሃይማኖት መከራከሪያ የምትጠቀመው ሃይማኖቷን የምትገልጽበት ግን በመጽሐፍ ቅዱስ በመጽሐፍ በሊቃውንት መጽሐፍና መጽሐፈ መነኮሳት በሚባለው።
እኔ አልጠየኩም። አሁንም አልጠየኩም። አሁንም ያልጠየኩህን አታውራኝ ወንድሜ፣ ያልጠየኩህን አታውራ እኮ ነው ብዬ የምልህ።
እሺ አሁን ከመጽሐፍ ማለት
ለሶስተኛ ጊዜ ይኸውልህ፣ ለሶስተኛ ጊዜ አሁንም ለአራተኛ ጊዜ ልልህ ነው። የጠየቅኩ በዶግማና በቀኖና በትውፊት ታምናለች ወይ ነው።
አዎ እናምናለን። አዎ
Thank you። ገድላት፣ ድርሳናትና ተአምራት በየትኛው category ውስጥ ነው የሚመደቡት?
ቀኖና ውስጥ ነው።
ቀኖና ውስጥ። Thank you። ግን ገድላት፣ ድርሳናት፣ ተአምራት አዋልድ ተብለው ይጠራሉ አይደል?
አዋልድ ናቸው፣ ግን ለሃይማኖት መከራከሪያ አይደለም።
አዋልድ ማለት ምን ማለት? አዋልድ ማለት ምን ማለት ነው?
ልጆች ማለት ነው። የመጽሐፍ ቅዱስ ልጆች።
የማ ልጆች ናቸው? ልጆቹ ትክክለኛ ልጆች ናቸው? ጤነኛ ልጆች ናቸው ወይስ ዲቃላ ልጆች ናቸው?
አሁን ስለ ጥምቀት ነው ርዕሳችን።
አይ ዲቃላ ናቸው ወይስ ጤነኛ ልጆች ናቸው?
አሁን ጥምቀት ነው ርዕሳችን። ስለ ጥምቀት በመጽሐፍ ቅዱስ እናንተ የኦርቶዶክስ ጥምቀት አያድንም ነው አይደለ?
ልጆቹን ንገረኝ።
ይኸው በመጽሐፍ ቅዱስ እንነጋገር።
ልጆቹ በጣም ቆይ ወንድሜ፣ ልጆቹ በጣም ባለጌዎች ናቸው። አየህ፣ ልጆቹ መቆንጠጥ አለባቸው።
እሱን ሌላ ጊዜ ርዕስ አውጥተህ
በጣም ዘልዛል ዘልዛል ቆይ ቆይ፣ አይ ልጅን ስርዓት ማስያዝ አለብን። መቼም አንተ ለባለጌ ልጅ አትከራከርም። ወላጁን የማይመስል፣ ወላጁን የሚያሰድብ፣ ወላጁን ላይ ሽቅብ የሚተፋ ባለጌ ልጆች እኔ እናንተ ስርዓትን ልናስይዛቸው ይገባል። አይመስልህ? ገድላት ድርሳናቱ ልጆች ናቸው ብለሃል።
ሚዛኑ ላይ አውጣልን፣
እ?
ሚዛኑ ላይ አውጣልን ገድላቱን።
አዎ እኮ ያው ኧረ ወላጅ ነው መጽሐፍ ቅዱስ ወላጅ ነው ብለውናል።
ኤርሚ
እነማንን ነው የወለደው? መጽሐፍ ቅዱስ ሲወልድ እነማንን የወለደው? እነ ገድለ ዘርአ ብሩክን ውልቅ እያደረገ ወለዳቸው። ገድለ ተክለ ሃይማኖትን ወለደ። እነ ታምረ ማርያምን ወለደ። ድርሳነ ሚካኤልን ወለደ። አሁን ይመጡና ምን ይላሉ? በእናቲቱ አውሩን ልጆቹን ግን አትንኩብን እያሉ ነው። እኔ ደግሞ እነዚህን ዲቃላ ልጆች ስርዓት ማስያዝ አለብኝ። እነማንን? ገድላት፣ ድርሳናት፣ ታምራት።
እሺ፣ ገድላት ድርሳናት ይሳሳታሉ አይሳሳቱም?
ባለጌ ልጆችን ስርዓት ማስያዝ አለብኝ። ቆይ ቆይ አድምጠኝ እኮ ባለ አድምጥ።
ይሳሳታሉ አይሳሳቱም?
ኧረ ጭራሽ በወላጃቸውን አይመስሉም። እንደው ቢሳሳቱ እኮ ልጅ ይሳሳታል።
Okay እሺ፣ በቃ አሁን
አይሳሳቱም፣ አይሳሳቱም፣ አይሳሳቱም።
ልጅ ሲጫወትም
እኔ አይሳሳቱም። ገድላት ድርሳናት ይሳሳታሉ፣ ገድላት ድርሳናት ይሳሳታሉ የሚል የኦርቶዶክስ መረጃ ስጠኝ።
እ እ
አይሳሳቱም።
አንተ አይሳሳቱም የሚል መረጃ ስጠኝ።
ምክንያቱም እስትንፋሰ እግዚአብሔር ናቸው ብላ ነው ቤተክርስቲያን የምታምነው። እስትንፋሰ እግዚአብሔር ደግሞ አይሳሳትም።
ከየት አመጣው? እስቲ ምንጭ ምንጭ ምንጭ
ምን ነው ምንጭ ችግር የለውም አሳያለሁ። አይሳሳቱም ነው የምትለው አንተ ይሳሳቱ
እስትንፋስ እግዚአብሔር ናቸው infallible ናቸው ብላ እሺ፣ ምንጭ በጣም ደስ ይላል።
አቀርባለሁ። እሱን ለእኔ ተውልኝ። አንተ አይሳሳቱም ነው ይሳሳታሉ ነው የምትለው?
ስጠኝ፣ አሁን አይ ስጠኝና እናወራለን።
የጠየኩህ መልስ። ይሳሳታሉ ነው አይሳሳቱም ነው የምትለው?
ስጠኝና እናወራለን።
አቋምህን ንገረኝ። ዋ አቋምህ ምንድን ነው?
እኔ አይሳሳቱም። ቤተክርስቲያንም እንደዚያ ብላ አስተምረኝ አላውቅም
አይሳሳቱም ነው የምትለው?
እኮ አንተ አይሳሳቱም ብለሃል አይደለ? አይሳሳቱም ያልክበትን ይሳሳታሉ እንጂ ይሳሳታሉ።
የአንተን አቋም ንገረኝ። የአንተን አቋም ንገር። ይሳሳታሉ?
የእንትን ቃል አይደለም። ታርሞ ተስተካክሎ ታርሞ የወጣ ይላል እኮ አንብበህ ከሆነ ራሱ እንዴ።
ልብ አድርጉ። ይሳሳታሉ ብሏል። ለምንድን ነው ይሳሳታሉ ያልከው? መረጃውን አልጠየቅኩም። ለምንድን ነው ይሳሳታሉ ያልከው? ሀሳብን በግልጽ ማግኘት ስለፈለግ
አሁን መረጃህን ስጠኝ አለ ብለኸኛል
ለምንድን ነው ይሳሳታሉ ያልከው ንገረኝና ያዘጋጀውን እሱ አለ አሳይሃለሁ። ኧረ በደስታ
እኮ እሱን ስታሳየኝ እናወራለን። በቃ
መጽሐፍ ቅዱስ ብለው እንደሚጠሩት ሁሉ አሳይሃለሁ። ሰምተሃል ያልኩትን መጽሐፍ ቅዱስ ብለው እንደሚጠሩት አሳይሃለሁ። Mute አድርግ። ዳኒ ነህ?
የቤተ ክርስቲያን አስተምሮ ነው
እሱን አንተ የቤተክርስቲያን አይደለም ብለህ ትነግረኛለህ። የጠየቅኩህ መልስልኝ።
ማለት ይሄ ቤተ ክርስቲያን no no no
የጠየቅኩህ መልስልኝ። የጠየቅኩህ መልስ።
ምንድን ነው? ከምንድን ነው መልስልህ?
የጠየቅኩህ መልስ።
እኔ
አይሳሳቱም ምንድን ነው? ይሳሳታሉ ያልከው ለምንድን ነው?
ይሳሳታሉ። ይኸው እያየነው እኮ ነው።
እኮ ለምን ለምን ለምንድን ነው ይሳሳታሉ ያልከው?
ታርሞ ተስተካክሎ የወጣ እያለ እኮ ራሱ ይገልጻል።
ይሳሳታ እሱ መጽሐፍ ቅዱስም ታርሞ ተስተካክሎ አውጥታችኋል እናንተ።
በትርጉም ስህተት ይኖራል። የትርጉም ስህተት ይኖረዋል።
የትርጉም ስህተት ነው። የትርጉም ስህተት ነው።
የይዘት ስህተት ሊኖረው ይችላል። የይዘትም ስህተት ይኖረዋል።
አረ ለመጨረሻ ጊዜ ነው የምጠይቅህ። ምን ጫጫታ ነገር አልፈልግም። ተደማምጠን እናወራ። የጠየኩህ ፊት ለፊት የሆነ ጥያቄ ነው። ፊት ለፊት መልስልኝ። ለምንድን ነው ይሳሳታሉ ያልከው?
እኔ ምክንያቱም ልጆች ናቸው። የእግዚአብሔር ቃል ፍጹም የወረደው የእግዚአብሔር ቃል አይደለም። እንደ መጽሐፍ ቅዱስ እንደምንለው fallible ናቸው፣ infallible አይደለም።
እንደ መጽሐፍ ቅዱስ እንደ መጽሐፍ ቅዱስ እንደምትለው ያ ማለት መጽሐፍ ቅዱስ አይደሉም ማለት ነው። መጽሐፍ ቅዱስ ስላልሆኑ ነው።
መጽሐፍ ቅዱስን ካልመሰለ አልኩ እኮ በቤተ ክርስቲያናችን ተመዝኖ መጽሐፍ ቅዱስን ካልመሰለ ይወገዳል አልኩ።
እና የጠየኩህን መልስልኝ እባክህ፣ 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 እባክህ የጠየኩህን መልስልኝ። መጽሐፍ ቅዱስ ስላልሆኑ ነው ያልከኝ። መጽሐፍ ቅዱስ አይደሉም እያልከኝ ነው።
መጽሐፍ ቅዱስ ናቸው የሚል አለ ብሎ ያስተማራል።
እባክህ ጥያቄ መልስልኝ ብሎ ያስተማረ አለ የለም የሚለውን ትጠይቀኝ።
አንተ አንድ ጥያቄ አልመለስክልኝም እኮ፣ አንድ ጥያቄ አልመለስክልኝም።
መጽሐፍ ቅዱስ አይደሉም እያልክ ነው።
ማስረጃ
መጽሐፍ ቅዱስ አይደሉም እያልክ ነው።
አሁን ከጥምቀቱ ሄደን ወደዛ ዞራችሁ ለምን ፈራችሁ?
መጽሐፍ ቅዱስ አይደሉም እያልክ ነው። መጽሐፍ ቅዱስ አይደሉም እያልክ ነው።
ጥምቀቱን ለምን ፈራችሁ?
መጽሐፍ ቅዱስ አይደሉም።
አይደሉም አልኩ እኮ።
ምን ነው መረጃ ላቀርብ ስዘጋጅ ምን ነው አንተ ራስህ ወገቤን ቁርጭምጭሚቴን አልክ። መጽሐፍ ቅዱስ አይደሉም እያልክ ነው።
እኔ አሁን መጽሐፍ ቅዱስ አይደሉም፣ መጽሐፍ ቅዱስ አይደሉም፣ አዋልድ ናቸው የሚባሉ በቤተ ክርስቲያን።
መጽሐፍ ቅዱስ አይደሉም እያልክ እሺ thank you። እሺ mute አርግ፣ mute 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 አርግ። እሺ mute አርግ።
በቤተ ክርስቲያን ገድላት፣ ድርሳናት፣ ታምራት
መንገድ ላይ ነው ያለሁትኝ።
አሉ ወይ?
ድምፁ ይሰማል?
አዎ፣ ገድላት፣ ድርሳናት፣ ታምራት የሚባሉ መጻሕፍት አሉ።
ድምፁ ይሰማል?
ይሰማል ይሰማል። ቴዲ ካልሆነ እኔ በቪዲዮ
እኒህ ገድላትና ድርሳናት፣ ታምራት ወይም ደግሞ ሌሎቹ መልካ መልክ በቅኔ መንገድ ተዘጋጅተው ወይም ደግሞ መልክ ተብለው ለቤተ ክርስቲያን አገልግሎት የሚውሉ የተለያዩ ቅዱሳት መጻሕፍት
አንድ ነገር ልናገር። መጀመሪያ አሁን የምትሰሙትን ቪዲዮ የምትሰሙት የማህበረ ቅዱሳን ቴሌቪዥን ላይ የቀረበ ነው። ሰውየው መጋቢ አዲስ አእምሮ ዘውዴ ይባላሉ። የሰባኪ ወንጌል ናቸው። ልብ አድርጉ። የማህበረ ቅዱሳን ቴሌቪዥን ላይ የቀረበ ነው። አሁን ሁለት ነገር ወይ እናስክዳለን። እሺ።
አሉ። እነዚህ መጻሕፍት ድርሳናት፣ ገድላት፣ ታምራት ወይም ደግሞ አዋልድ መጻሕፍት የሚባሉ መጻሕፍት የመጽሐፍ ቅዱስ ልጆች ናቸው። አባታቸው መጽሐፍ ቅዱስ ነው። ከመጽሐፍ ቅዱስ የተቀዱ ንጹሕ ምንጮች ናቸው። ስለዚህ
ከመጽሐፍ ቅዱስ የተቀዱ ምን ንጹህ ምንጮች ናቸው። ልብ አድርጉ። ንጹህ ምንጮች ናቸው። የተበከለ ነገር የላቸውም። የቆሸሸ ነገር የላቸውም። ያደፈ ነገር የላቸውም። ለምን? ንጹህ ምንጮች ስለሆኑ። እሺ ቀጥሉ መምህር።
እነዚህ መጻሕፍት መጽሐፍ ቅዱስን መስለው መጽሐፍ ቅዱስን አክለው
መጽሐፍ ቅዱስን መስለው መጽሐፍ ቅዱስን አክለው። ልብ አድርጉ። መጽሐፍ ቅዱስን መስለው መጽሐፍ ቅዱስን ደግሞ አክለው። እሺ ቀጥል።
በመጽሐፍ ቅዱስ የተሰጠውን መመሪያ አስፍተው አጉልተው ማብራራት የሚችሉ የተግባር መጻሕፍት ናቸው። ለምሳሌ ገድላት፣ ድርሳናት፣ ታምራት የሚባሉ እኒህ መጻሕፍት ራሳቸው መጽሐፍ ቅዱስ ውስጥ አሉ።
አሁን ልብ ብላችሁ ስሙ። እነዚህ መጽሐፍት ራሳቸው መጽሐፍ ቅዱስ ውስጥ አሉ። ቀጥሎ የሚለውን ስሙ።
ከመጽሐፍ ቅዱስ ውጭ ሲወጡም ደግሞ ወጥተው ሲብራሩም ደግሞ መጽሐፍ ቅዱስን መስለው መጽሐፍ ቅዱስን አክለው የሚብራሩ ናቸው።
መጽሐፍ ቅዱስን መስለው መጽሐፍ ቅዱስን አክለው ምን የሚሉ ናቸው? የሚብራሩ ናቸው። እሺ ቀጥሎስ?
መጽሐፍ ቅዱስ በራሱ ገድል ነው ወይም ደግሞ ገድል
መጽሐፍ ቅዱስ በራሱ ምንድን ነው? ገድል ነው አለና ወይም ደግሞ ይችን ልመልሳት አንዴ ስሙት።
መጽሐፍ ቅዱስን መስለው መጽሐፍ ቅዱስን አክለው የሚብራሩ ናቸው። መጽሐፍ ቅዱስ በራሱ ገድል ነው ወይም ደግሞ ገድል መጽሐፍ ቅዱስ ነው።
አቤት ሰምታችሁታል አይደለ? መጽሐፍ ቅዱስ በራሱ ምንድን ነው? ገድል ነው ወይም ደግሞ ገድል መጽሐፍ ቅዱስ ነው። ደግሜ ላሰማችሁ።
መጽሐፍ ቅዱስን አክለው የሚብራሩ ናቸው። መጽሐፍ ቅዱስ በራሱ ገድል ነው ወይም ደግሞ ገድል መጽሐፍ ቅዱስ ነው። ገድሉ
ገድል ምንድን ነው? መጽሐፍ ቅዱስ ነው። መጽሐፍ ቅዱስ በራሱ ገድል ነው። ገድል መጽሐፍ ቅዱስ ነው። እኔ አላልኩም።
ታምራቱን ድርሳናቱን ያላነበቧቸው ሰዎች ናቸው ጥያቄ የጠየቁ።
አሁንም መልስ እያገኘው አይደለም ወንድሜ።
ድርሳናቱም ገድላቱም ታምራቱም መጽሐፍ ቅዱስ ናቸው። ከመጽሐፍ ቅዱስ ጋር ድርሳናቱን ያላነበቧቸው ሰዎች ናቸው ጥያቄ የጠየቁ።
ድርሳናቱን ያላነበቡ ሰዎች ናቸው ጥያቄ የጠየቁት ይሉና አሁን ደግሞ የሚደግሙትን ስሙ። አደራችሁን ልብ ብላችሁ ስሙልኝ።
ድርሳናቱም ገድላቱም ታምራቱም መጽሐፍ ቅዱስ ናቸው።
ድርሳናቱም ገድላቱም ታምራቱም መጽሐፍ ቅዱስ ናቸው።
ከመጽሐፍ ቅዱስ ጋር የተገናኙ ናቸው። ስለዚህ
ድርሳናቱም ገድላቱም ታምራቱም ምንድን ናቸው አለ? መጽሐፍ ቅዱስ ናቸው።
ገድልና መጽሐፍ ቅዱስ፣ ታምርና መጽሐፍ ቅዱስ፣ ድርሳንና መጽሐፍ ቅዱስ አንድ ነው። የአንድ ሳንቲም ገጽታ ነው።
እኔ አላውቅም።
ከመጽሐፍ ቅዱስ የተቀዳ ንጹሕ ምንጭ ነው የምንለው ለዚህ ነው። በተለይ ቤተክርስቲያን የምትቀበላቸው መጽሐፍት ገድል
ከዛ ሌላ ደግሞ ኤርሜ ልታሰማልኝ ትችላለህ። ዶክተር ዘበነ ለማ መጽሐፍ ቅዱስ ነው ብሏል። ምን ገድል ገድል መጽሐፍ አንተ
ወንድሜ አሁን እኮ እዚህ ጋር በመጽሐፍ ቅዱስ
እስኪ mute አርክ፣ mute አርክ ወንድሜ፣ እህቴ፣ አጎቴ።
አሁን እኮ መረጃ እያመጣህልኝ አይደለም የጠየቅኩህን ጥያቄ።
እውነት ነው። ለአንተ መረጃ አይደለም፣ ለአንተ ይሄ ማረጃ ነው። ምክንያቱም መጽሐፍ ቅዱስ አይደሉም ያልከውን ቃል በቃል ያንተ መምህር መጽሐፍ ቅዱስ ናቸው በማለት አንገት ላይ ካራ ስላስቀመጠ እውነት ነው። ይሄ ለአንተ መረጃ አይሆንም። ይሄ ለአንተ ማረጃ ነው የሚሆነው፣
አዎ አየህ አይደለ የቤተ ክርስቲያን ነገር አለ።
ማረጃ ነው የሚሆነው።
በግለሰብ አስተምህሮ አይደለም ይሄ። ማንም የግለሰብ የተናገረውን እኮ እኛ አንቀበልም።
እግዜር ይስጥልኝ። እግዜር ልክ እሺ።
ቤተ
አሁን
Mute አድርገው፣
ክርስቲያን ምን
ቆይ
mute አድርገው፣
አለች ነው።
ቆይ፣ ኤርሚዬ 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 አንዴ።
mute አድርገው። ናቸው mute አድርገው። አዎ mute አድርገው ነው ያልኩት። Okay።
አይ ወደ ናቸው ነው የሚሄደው። ናቸው እና mic ን እንዳበራህ አሁን አንተ ደግሞ የቤተ ክርስቲያን መጽሐፍ ነው የምታቀርብልኝ። ምክንያቱስ የቤተ ክርስቲያን ትምህርት አይደለም ይሄ የግለሰብ ነው። ልብ አድርጉ። ማህበረ ቅዱሳንን እና አንድ ሰባኪ ወንጌልን ነው። ሁለት ነገር እናስክዳለን ብያል ነበር። ሁለት ነገር አስክጃለሁ፣ ደስ ብሎኛል። አሁን ሁለቱን ነገር ከካድክልኝ በኋላ ደግሞ አንተ የቤተ ክርስቲያን መረጃ ነው የምትሰጠኝ። ምን የሚል የቤተ ክርስቲያን መረጃ የምትሰጠኝ? እነዚህ መጽሐፍት ስህተት ይገኝባቸዋል ብላ ቤተ ክርስቲያን ጻፈችውን ምን ላንብብ? ቶሎ ጠቁሚ። ሌላ ነገር እንዳታወራ አደራህን።
ድርሳናትና ገድላትን አንብብ። እላያቸው ላይ ምን እንዳለ ይነግርሃል።
እኔ ጠየቅኩት ቤተ ክርስቲያን እሱን መጽሐፍ ቅዱስን አርማ ያወጣች በጣም ትምክህተኛና ትዕቢተኛ ቤተ ክርስቲያን ያለች።
ታርሞ ተስተካክሎ እኔ እያልኩ ያለሁት
እሱን ተውና አሁን የጠየቅኩህ ቤተ ክርስቲያኒቱ ገድላት፣ ድርሳናት፣ ተአምራት ስህተት ይገኝባቸዋል። ልብ አድርጉ። እሱ ያቀረብኩትን መረጃ ማስተባበል እንዲችል የተሻለ መረጃ ነው እየጠየቅኩ ያለሁት። ምክንያቱም የተሻለ ደህና መረጃ አላቀረብክም።
ይኸውልህ አሁን እኮ ይኸውልህ ቆይ አዳምጠኝ።
አንዴ ተናግሬ ልጨርስ ወንድሜ ያዕቆብ፣ ተናግሬ ልጨርስ። የተሻለ መረጃ ጥሩ መረጃ አላቀረብክም። ይሄ እኮ ግለሰብ የተናገረው ነው። ይሄ ጣቢያውም ደግሞ የማህበረ ቅዱሳን ነው፣ የቤተ ክርስቲያን አይደለም ነው ያለኝ። እግዚአብሔር ይስጥልኝ። እኔም እሱን እንድትል ነበረ የፈለግኩትኝ። በጣም የምፈልገውን ስለተናገርክ ደስ ብሎኛል በእውነት። አሁን ከአንተ የምፈልገው ታዲያ ምንድን ነው? የቤተ ክርስቲያን መረጃ ነው። ምን የሚል የቤተ ክርስቲያን መረጃ? እነዚህ መጽሐፍት ስህተት ይገኝባቸዋል የሚል ይሄንን አንብብ ብለህ እንድትጠቁም።
እሺ የዲያቆን ያረጋልን አዳምጥ። የዲያቆን ያረጋልን ትምህርት አዳምጥ።
Thank you። እሺ ቆይ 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 ቆይ፣ ዲያቆን ያረጋል ቤተክርስቲያን እንደሆነ አላውቅም ነበረ።
ፓስት
እሱ ቤተክርስቲያን ነው እንዴ?
አልኩኛ በግለሰብ ላይ አንመሰረትም ነው።
ሰባኪ ወንጌሉ ግለሰብ ናቸው። ልብ አድርጉ። ሰባኪ
አሁን አንተ ግለሰብ ስላመጣ በግለሰብ መለስኩልህ። ግለሰብ ስታመጣ በግለሰብ መልስልሃለሁ።
ና
እኛ በቤተ ክርስቲያን ግን ህግ አላት ራሷ።
የቤተ ክርስቲያን የቤተ ክርስቲያን የለህም አይደል? የቤተ ክርስቲያን የለህም። እኮ የቤተ ክርስቲያንን ህግ አሳየኛ። እሱን የጠየቅኩህ እኮ ወንድም አለም እንድታረም ደግሜ እንዲህ አይነት ደግሜ እንዲህ አይነት ነገር እሱም ግለሰብ ነው።
የአቡነ ጎርጎሪዮስ የአቡነ ጎርጎሪዮስን አንብብ። የኢትዮጵያ ኦርቶዶክስ እምነትና ስርዓት የሚለው መጽሐፍ አንብብ።
ልብ አድርጉ። እሱም ግለሰብ አውቀዋለሁ።
በቃ ከዛ ላይ አምጣልኝ።
ምን ላይ ምን ላይ ምን ላይ ላንብብ ንገረኝ።
ኢትዮጵያ ኦርቶዶክስ ሃይማኖቴ ስርዓቴ ብላ እኮ ይኸው የኢትዮጵያ ኦርቶዶክስ ሃይማኖትና ስርዓት የሚል
አሁን የቤተ ክርስቲያን የኢትዮጵያ እኔ ሙሉውን ርዕሱን ልንገር። የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ስርዓት አምልኮትና የውጭ ግንኙነት
በቃ እዛ ላይ ሂድና ወይ እዛ ላይ
እዛ ላይ ምን ብዬ ላንብብ? ምን ብዬ ላንብብ? ምን የሚለውን ላንብብ?
ፈልግልኛ። አንተ እንደዛ ያምናሉ ብለህ የለ እንዴ? አሁን በቤተ ክርስቲያን ደረጃ የሚዘጋጀው እምነት የምገልጽበት ብላ ቤተክርስቲያን የምታመጣው
እዛ ላይ አሁን መረጃ እኮ ከአንተ እየጠየኩ ነው። የኔን መረጃ ውድቅ አደረግክ አይደለ? አንተ የተሻለ መረጃ ስላለህ የኔን መረጃ ውድቅ አደረግክ አይደለ? ደስ ብሎኛል እኮ የእውነት ከልቤ ነው። እንትን እያልኩኝ አይደለም። አሁን ከአንተ የምጠብቀው ምን እንደሆነ ታውቃለህ? ናቸው የተሻለ መረጃ በማቅረብ እኔን challenge እንድታደርግና እኔም ደግሜ እንዲህ አይነት ነገር እንዳላነሳ okay ለካ እንዲህ አይነት ነገር አለ እንድል ነው።
እሺ
አንተን ነው እየጠበቅኩ ያለሁት። የተሻለ መረጃ ስጠኝ ነው እያልኩ ያለሁት። የቤተ ክርስቲያኒቱ መረጃ ስጠኝ።
ይኸውልህ ይኸውልህ አዳምጠኝ። አሁን ርዕሳችን ይሄ አይደለም።
እየሰማሁ ነው።
ይኸውልህ አሁን እኔን
ስለዚህ መልስ ስለሌለህ መልስ ስለሌለህ ወደ ሌላ እንግዲያውስ መልስ ስጠኝ፣ መልስ ስጠኝ።
ይኸውልህ no, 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 እሱ ርዕሴ አይደለም፣ ርዕሴ አይደለም። አልተዘጋጀሁበትም።
አሁን
በዚህ አልተዘጋጀሁበትም።
ስለዚህ መልስ የለኝም በለኝ።
ቤተክርስቲያን
ለጊዜው መልስ የለኝም በለኝ። መልስ የለኝም በለኝ።
እኔ ስለዚህ መልስ የለኝም። ስለዚህ መልስ የለኝም።
እግዜር ይስጥልኝ። አሁን mute ታደርግልኛለህ፣ mute ታደርግልኛለህ፣ mute ታደርግልኛለህ።
መልስ የለኝም። ምንም ይሄ እንትን የለውም።
አንተ ካላረክ እኔ እንደዚህ ያደርገዋለሁ ማለት ነው። ሰምታችሁታል። ምንድን ነው ያለው? መልስ የለኝም አይደለም። እርሱ ትልቅ የምትሏቸውንም ሰዎች ብታመጡ መልስ ሊሰጧቸው አይችሉም።
አንተ እኮ የግለሰብ አስተምህሮ ነው ያመጣ።
ምን የሚለውን እባክህ ስለ ጉልበት አምላክ አንተ የቤተ ክርስቲያን አምጣ አልኩህ እኮ፣ ከኔ ተሽለህ የቤተ ክርስቲያን አምጣ። የለህም። ስለሌለህ የኔ የግለሰብ የተሻለ ነው። ምክንያቱስ መረጃ የሌለው ሰው የቀረበለትን መረጃ ወደደም ጠላም ዋጥ ነው የሚያደርገው። አለበለዚያ በተሻለ መረጃ ነው challenge ማድረግ ያለብህ። የለህም፣ አንተ ምንም የለህም። ምንም ስለሌለህ ምንም ማቅረብ አትችልም።
ይኸው አልኩህ እኮ አንተ እኮ ያመጣህልኝ።
ለመጨረሻ ጊዜ ነው mute የማደርግህ። ከዚህ በኋላ mic ህን ካነሳህ በጣም አዝናለሁ። ኤርሚ እንዳስወረደ እኔም አስወርድሃለሁ። ተናግሬ እስኪጨርስ ድረስ ታገስ። ምንም መረጃ የሌለው ሰው መረጃ ያቀረበን ሰው መረጃ የለህም ማለት አይችልም። መረጃ የለህም ለማለት የተሻለ መረጃ ማቅረብ አለበት። At least ተቀራራቢ መረጃ ማቅረብ አለበት። የተሻለ መረጃ እንድታቀርብልኝ ሜዳውን አመቻቸው እባክህ። ቤተክርስቲያኒቱ እነዚህ መጽሐፍ ስህተት ሊኖርባቸው ይችላል ያለችውን እንደው የምትጠቁመኝ ካለ ብዬ እባክህ እያልኩ ሁሉ ነው የጠየኩት። እንዳያችሁ የለውም። ስለሌለው ምን እንዳለ ሰምታችኋል። የለኝም አለ። Okay፣ ሌላ ጥያቄ ጠይቃለሁ። አምስቱ አዕማደ ሚስጥር ነው ዶግማችን፣ እነሱም ደግሞ ከመጽሐፍ ቅዱስ የተቀዱ ናቸው ብለሃል። አሁንም ከቤተ ክርስቲያኒቱ ነው የምጠይቅህ። ቤተ ክርስቲያኒቱ ዶግማዬ አምስቱ አዕማደ ሚስጥር ነው ያለችበትን መረጃ ስጠኝ። ግልጽ ጥያቄ፣ አጭር ጥያቄ ነው፣ እንዳታንዛዛው አደራ።
እሺ ምንድን ነው ያልከው?
ቤተ ክርስቲያኒቱ ዶግማዬ አምስቱ አዕማደ ሚስጥር ናቸው ያለችበትን መረጃ ስጠኝ።
ይሄ የምንማረው ነው ሁል ጊዜ
መረጃ ስጠኝ ነው ያልኩትኝ። እኔ እናንተ የምታወሩትን አይደለም።
ሁል ጊዜ የምንማረው ነው አልኩ። አሁን እሺ አሁን ይኸውልህ አዳምጠኝ፣ ቆይ ቆይ አዳምጠኝ።
መረጃ የለህም። የዚህም መረጃ የለህም። የዚህም መረጃ የለህም። የዚህም መረጃ የለህም ወይ? አዎ አለኝ ወይም ደግሞ የለኝም።
ይሄ ፖለቲካ ምናምን አትስራ።
አልሰማ አልሰራ።
ይኸውልህ ነገርኩህ።
እኔ ፖለቲከኛ አይደለሁም። ፖለቲካ እናንተ ናችሁ የሰለጠናችሁበት። የጠየኩህ በጣም አጭር ደግሞ ግልጽ ጥያቄ ነው። ቤተክርስቲያኒቱ ዶግማዬ አምስቱ አዕማደ ሚስጥር ነው ያለችበትን መረጃ ስጠኝ።
ይኸው የኒቅያ ጉባኤ። አዎ፣
የኒቃ ጉባኤ ላይ ዶግማው አምስቱ አዕማደ ሚስጥር ነው የሚል አንብብልኝ። ወይም ደግሞ ዶግማው የኒቃ ጉባኤ ላይ እዛ ውስጥ ምን አለ አላልኩም።
እዛ ውስጥ ጥምቀት አለ። እዛ ውስጥ ይኸውልህ አዳምጠኝ። አሁን
ዶግማዬ አምስቱ አዕማደ ሚስጥር ነው ያለችበትን መረጃ ስጠኝ። ስለ ጉልበት አምላክ እየለመንኩህ ነው።
አልተዘጋጀውም ርዕሱ ላይ እናውራ እያለ ነው።
አዎ ርዕሱ ላይ አሁን ርዕሱ ላይ ነው ተዘጋጅቼ የመጣሁት። ጥምቀት በኦርቶዶክስ ያድናል በሚለው ነው።
ስለዚህ ለዚህ የሚሆን መረጃ ለዚህ የሚሆን መረጃ የለህም።
ወይ ጉድ! እንዴት ነው የምትሰሙት እናንተ? በዚህ ደረጃ ተዘጋጅቼ አልመጣሁም።
ለዚህ የሚሆን መረጃ የለህም። ለዚህ የሚሆን መረጃ የለህም።
በርዕሱ ነው ተዘጋጅቼ የመጣሁት።
አዎ በለኝ፣ አዎ በለኝ፣ አዎ በለኝ። ለዚህ የሚሆን መረጃ የለህም።
ምንም እኮ አዎ፣ ለዚህ መረጃ የለኝም፣ አልተዘጋጀሁም።
እግዜር ይስጥልኝ፣ እግዜር ይስጥልኝ።
አዎ አሁን በመጽሐፍ ቅዱስ አውራኝ ስለ ጥምቀት ድነት።
አሁንም አንድ ደቂቃ ልናገር። Mute አድርግልኝ። አሁን mute አድርግልኝ። ስለ ግድ የለም ጠብቀኝ።
ለምን ትፈራላችሁ?
ደረጃ በደረጃ እመጣለሁ።
ለምን ትፈራለህ? አትፍሩ እንዴ! መጽሐፍ ቅዱስ ያዝ።
እባክህ mute አድርግልኝ። እባክህ mute አድርግልኝ። ጀግናው በጣም የምታስፈራራው ልጅ እባክህ mute አድርግልኝ። እግዜር ይስጥልኝ። በጣም አመሰግናለሁ።
እሺ ከዚህ በኋላ mic ከከፈትክ እኔ ነኝ የማስወርደ፣ ማንም አይደለም የሚያስወርደ፣ እኔ ነኝ የማስወርደ።
ልብ አድርጉ፣
በቃ mute አድርግና ስማ። መልስ ከሌለ ማድመጥ አለብህ። ማስረጃ ከሌለ ዝም ብለን መስማት ያለብህ።
ልብ አድርጉ። ዶግማችን አምስቱ አዕማደ ሚስጥር ነው። ቤተክርስቲያናችን ከአምስቱ አዕማደ ሚስጥር ውጪ፣ ቅድም ለኤርሚ ያለውን ነው በእኔ አማርኛ እያቀረብኩ ያለሁትኝ፣ ከአምስቱ አዕማደ ሚስጥር ውጪ ዶግማዬ ነው ያለችበትን መረጃ አምጣ ብሎ ነው የጠየቀው። እኔ ደግሞ ተመሳሳይ ጥያቄ ነው የጠየኩት። እንግዲያውስ ዶግማዬ አምስቱ አዕማደ ሚስጥር ነው ያለችበትን መረጃ አምጣ ነው ያልኩት። ያው እግዚአብሔር በሚያውቀው ማንም ይሄ መረጃ አይሰጣችሁ። አሁን ቅድም እሱ የጠራው መጽሐፍ ነው ትልቁ መጽሐፍ። የትኛው መጽሐፍ? የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን እምነት፣ ስርዓት፣ አምልኮትና የውጭ ግንኙነት። እዛ ላይ አምስቱ አዕማደ ሚስጥር ተቀምጧል። እውነት ነው። ነገር ግን ዶግማዬ አምስቱ አዕማደ ሚስጥር ነው አይልም። እንደዚህ የሚል ምንም አይነት ጽሁፍም አቋምም
Misrepresent ጀመርክ።
መውረድ ፈልገህ ነው? አስወረዱ moderator ኦች።
እሺ አይ ሸኝቼዋለሁ። እኔ በቃ መልስ ማስረጃ የሌለው ሰው እኔ ነኝ የሸኘሁት፣ እኔ ነኝ የሸኘሁት።
Thank you። አይ ቀጥሎ ሌላ ጥያቄ አድበል ብዬለት ነበር።
እሺ ለማንኛውም ዶግማዬ አምስቱ አዕማደ ምስጢር ነው ያለችበት ምንም አይነት
ቴዳይ ስጨርስ አስገባዋለሁ። ስጨርስ አስገባዋለሁ። Sorry በጣም እንዳይረብሽ ነው።
እሺ ተባረክ ዳንዬ። ዶግማዬ አምስቱ አዕማደ ምስጢር ነው ያለችበት ምንም አይነት መረጃ ማንም ሊያቀርብላቸው አይችልም። ማንም። ምክንያቱስ እንዲህ ባለ መንገድ የተደራጀ ትምህርት ስለሌላት፣ እንዲህ ባለ መንገድ ትምህርቷን ስላላቀረበች ማለት ነው። እንግዲህ ወደፊት እዚህ የሚቀርቡ challenge ኦችን ቤተክርስቲያኒቱ በየጊዜው ራሷን update እያደረገች የምትመጣ ስለሆነ እዚህ የሚቀርቡ challenge ኦችን ወደፊት አደራጅታ okay እንዲህም አይነት ጥያቄ እንጠየቃለን በሚል ወደፊት ታቀርባለች ብዬ ተስፋ አደርጋለሁ። የዛን ጊዜ እንጠብቃለን። አሁን ግን ይሄንን ሙግት የማምጣት አቅም የላቸውም። ምክንያቱም እንዲህ ያለ ትምህርት የላቸውም። እናና በሞቴ ናልኝ ተኬ እኔ አቀርብልሃለሁ እያለ ነው። Moderator ኦች አስገቡልኝ፣ ተኬን አስገቡልኝ፣ ተኬን ሳቡልኝ። ዳን እያለ እሺ። አይ አላቅራራም፣ አላቅራራም ናልኝ
ተኬ መሳብ አይችልም። Private
እኮ guest ላክሽ፣ request አርግ፣ request አርግ። Moderate ምንድነው account ኡ ትንሽ ነው። ኧረ 1000 አልፏል እኮ።
አይ private አድርጎ
Private አድርጎት ነው። ና ና ና፣ ቶሎ ቶሎ በል፣ ሩጥ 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 ሩጥ። አታቅራራ ያልከው የለህም። Comment ማድረግ ማቆምክ። እሺ፣ ለማንኛውም እንዲህ አይነት መረጃ የሚሰጣችሁ ሰው ስለሌለ እንዲህ አይነት ጥያቄ አትጠይቁ፣ እናንተ መረጃ አምጡ አትበሉ ለማለት ነው። እግዚአብሔር ይስጥልኝ። የለህም ና ግባ ስትባል እኮ ተለመንክ እኮ ተክዬ ወንድም አለም ተለመንክ እኮ። ተባረኩ። ኤርሚዬ ያው mic free።
እሺ ይህንኑ ያህል ነው እንግዲህ ኦርቶዶክስን እንደማናቃት አድርገው ሰዎች መጥተው ሲናገሩ የእውነት አንዳንዴ በጣም ያስገርመኛል፣ ያስቀኛል። አስተምሮቷ ከየት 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 እንደሚቀዳ በማናቅ ቂላቂሎች ነገር ቢጤዎች እንመስላቸዋለን። እታች ወረድ ተስፌ እዚህ ገብታችሁ አይደለም የምትደበቀው። እና አስተምሮቷ የጥምቀት ትምህርት ከአምስቱ አዕማደ ምስጢር ነው ብቻ ነው ብለው ይላሉ እንጂ አይደለም። ነገርኳችሁ። በኦርቶዶክስ ሰው በስትንፋስ ተጠምቆ መንግስተ ሰማያት ይገባል። በሰው እስትንፋስ ነው ያልኳችሁ። በሰው እስትንፋስ፣ ሰው በሚተነፍሰው ትንፋሽ ተጠምቆ መንግስተ ሰማያት ይገባል። በኦርቶዶክስ ቤተክርስቲያን አስተምሮት ማለት ነው። እሱ የጥምቀት ያህል ይሆንላችኋል ይላል። እንዲህ አይነትም ትምህርት ያላት ናት። በአጭሩ አሰስ ገሰስ የሞላባት ቤተክርስቲያን ናት በትምህርት ደረጃ። ከዚህ ቦታ ከዚህ መለስ ነው የእኔ ትምህርት ብላ የምትለው የላትም። ስም ለማጥፋት አይደለም የምንናገረው፣ እኛ በመረጃ ነው የምናወራው። ገጽ ከምዕራፍ ግዕዝ ከአማርኛ እያሳየን በመጽሐፍ ቅዱስ ብቻ ይላሉ እንጂ በመጽሐፍ ቅዱስ ብቻ አያምኑም። ራሳቸውም እንደተናገሩት በዶግማና በቀኖና ያምናሉ። በቀኖና ውስጥ ደግሞ ገድላት፣ ድርሳናት፣ አዋልድ መጽሐፍ ተብለው ይታመናሉ። ቴዲ አሁን ያሰማውን ቪዲዮ በውስጥ ላክልኝ። ቴዳ እየሰማኝ ነው?
አዎ ኤርሚ ልኬልሃለሁ እኮ ባለፈው የዘበነን ስናሳይ በነበረ ጊዜ ልኬልሃለሁ።
ቴዲ
አለ ቴሌግራም አሁን ልላክልህ።
ደግመህ ደግመህ ሲላክ ቴሌግራም ላይ ነው የላክልኝ። አዎ፣ ደግመህ ሲላክልኝ።
አዎ ቴሌግራም ላይ
Okay፣ ደግመህ ላክልኝ። እና በቤተክርስቲያኒቱ ውስጥ ያሉ እንግዲህ እነ ዘበነ ትልቅ መምህር ነው ቤተክርስቲያኒቱ። አሁን ያሰማቸው መጋቢ አዲስ በጣም ትልቅ መምህራን ናቸው። በቴሌቪዥናቸው መስኮት ላይ ወጥተው ነው ገድላት ድርሳናት ማለት ከመጽሐፍ ቅዱስ እኩል ናቸው ብለው የሚሉት። ገድላት ድርሳናት ማለት በኦርቶዶክስ ቤተክርስቲያን ራሳቸውም እንደሚሉት አዋልድ መጽሐፍት ናቸው። አዋልድ ማለት ልጆች ናቸው። የማ ልጆች ናቸው ነው ብሎ የሚሉን የመጽሐፍ ቅዱስ ማለት ነው። ልጆቹ ግን ጤነኛ ልጆች ናቸው ወይ ብለህ ብትል አንድም ጤነኛ ልጅ አታገኝም። በሙሉ የተለከፉ ልክፍታሞች የሆኑ ልጆች ናቸው። በሽተኛ ማለት ነው። ጤነኝነት ውስጣቸው የሌለ ወላጃቸውን የሚሳደቡ ወላጃቸውን የሚያንጓጥጡ ናቸው። ለወላጃቸው ክብር የሌላቸው ናቸው።
ወላጃቸው የሚናገረውን መጽሐፍ ቅዱስ ወላጅ ብለው ስላሉ ማለት ነው። ወላጃቸውን ሽቅብ የሚሳደቡ ናቸው። ወላጃቸውን ውሸታም አድርገው እነሱ እውነተኛ ለመምሰል እዛና እዛ የሚታተሩ ባለጌ ልጆች ናቸው። ባለጌ ልጆችን መቅጣት የኤርሚያስ አንዱ ስራው ነው። የቴዲ አንዱ ስራው ነው። የዳኒ አንዱ ስራው ነው። የብርቄ የዳጊ አንዱ ስራው ነው። የበአምላክ አንዱ ስራው ነው። ባለጌ ልጆች መቀጣት አለባቸው፣ መታረም አለባቸው። አፋችሁን ያዙ መባል አለባቸው። ውሸታሞች ስለሆኑ መጽሐፍ ቅዱስ እውነተኛ ነው። ገድላት ድርሳናት ውሸታሞች ናቸው። መጽሐፍ ቅዱስ የወለዳቸው እኮ ቢሆኑ ኖሮ እንደ መጽሐፍ ቅዱስ እውነትን ያወሩ ነበር። ልጆቹ ግን በየቦታው ነው የሚዋሹት። በየቦታው ይዋሻሉ። ስለ እግዚአብሔር ይዋሻሉ፣ ስለ መላእክት ይዋሻሉ፣ ስለ ጻድቃን፣ ስለ ሰማዕታት፣ ስለ ጌታ እናት ማርያም ይዋሻሉ። ሲዋሹ ሰማይና ምድር የማይችለው ውሸት ነው የሚዋሹት። ታዲያ እነዚህን ቀጣፊ ልጆች መቼም ጠራርገን እስር ቤት የለም የምንጨምርበት። ስለዚህ ጠራርገን አምጥተናቸው ጥርስ ከምላሳቸው እያወጣን መጽሐፍቶቹን በገጽ በምዕራፍ በግዕዝ በአማርኛ እያነበብን ውሸታቸውን እያጋለጥን ያለ ነው። እና ውሸታቸውን ስናጋልጥ ምን አሉ? በቃ ኡ ኡ ኡ አሉ። የእነዚህ የባለጌ ልጆች ተከታዮች ማለት ነው። እኛ በመጽሐፍ ቅዱስ አንጠየቅም፣ መጽሐፍ ቅዱስ ብቻ ብላችሁ አትበሉን እና ምን እንበላችሁ? በመጽሐፍ ምንድን ነው በገድላትና በድርሳናት አንጠየቅም፣ መጽሐፍ ቅዱስ ይሻለናል፣ በመጽሐፍ ቅዱስ ብቻ። መጽሐፍ ቅዱስ እኮ ሉተር ብቻ ነው ብላችሁ ስትሉ ነበር በባለፈው። አይ በቃ እሱን አሁን ይቅርታ እንዳይጠይቁ እንትን አሉ። በመጀመሪያ ይቅርታ መጠየቅ ያለባቸው የወንጌል አማኞችን ነው፣ እኛ ነው። ለምን መጽሐፍ ቅዱስ ብቻ ስትሉ ኖራችኋል ብላችሁ ስላላችሁን ማለት ነው። አዎ እኛ አሁንም እዛው ነን። መጽሐፍ ቅዱስ ብቻ በቂ ከበቂ በላይ።
ይቅርታ Brother፣ ትቆያለህ ወይስ ልውረድ ወይስ?
እሰጥሃለሁ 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 እሰጥሃለሁ።
አጨርስማ አንተ የማታወራው ዝባዝንኬ የለ 4 ሰዓት።
አዎ እንዴ ዝባዝንኪያችሁ ብዙ ስለሆነ brother፣ አንተም ራሱ እኮ ምኑን ከነዚህ ዝባዝንኬ መቼ ተፈታና ዝባዝንኬ ነገር ስለሆኑ ያው ዝባዝንኬ አደረጉ ማለት ነው። ማነው ዝባዝንኬ አድርጎ አወረደ? ገድላት ድርሳናት ዝባዝንኬ እ? ዝባዝንኬ ያደገው በዘኬ ብለን እንለዋለና እንግዲህ ወደ ቅኔ ደግሞ ልታስገባኝ ነው ልቶ። እሺ እና ኦርቶዶክሳውያን አሁን ቤት ምረጡ እስቲ በየትኛው እናናግራችሁ? በመጽሐፍ ቅዱስ ብቻ? አዎ ኤርሚ ነው የሚሉት ሁሉም። አሁን ኦርቶዶክሳውያን ገድላት ድርሳናት ታምራት አይነሱ አያትንካቸው፣ እነሱ የእኛ ስስ ብልቶች ናቸው። እና በመጽሐፍ ቅዱስ ብቻ እናውራችሁ? አዎ ወይ የወንጌል አማኞችና ሉተርን ይቅርታ ጠይቁ በገድላት በድርሳናቱ እንድናወራችሁ፣ ወይ ደግሞ ገድላት ድርሳናቱን እነዚህ ባለጌ ልጆች ናቸው አሰድበውናል፣ ሰድበው አሰድበውናል እና እባካችሁ በእነዚህ ባለጌዎች ልጆች እኛን አትለኩን ብላችሁ በሉ። ምክንያቱም ልጆች ናቸው ብላችሁናል። የመጽሐፍ ቅዱስ ደግሞ እውነተኛ ነው። እውነተኛ የሆነው መጽሐፍ ቅዱስ እውነተኛ ልጆችን እንጂ የሚወልደው ቀጣፊ የሆኑ ልጆችን አይቀፈቅፍም። ገድላት ድርሳናት ታምራቱ ውሸታም ባለጌ ብቻ ጥራ ስዳደግ ብለህ የምትላቸው ነገሮች ሁሉ በሙሉ ጠርተህ ለገድላት ለድርሳናቱ ለመስጠት ያለብህ። ስድ ናቸው ሲያወሩ መጽሐፍቶቹን ብታዩቸው ወንድሞቼ ብታዩቸው ማለት ገልጠ ብታነባቸው በሙሉ እንደኛ ቁጭ ብለህ ብታነባቸው ስድ አደግ ልጆች ናቸው፣ ባለጌ ልጆች ናቸው። እና እነኚህ አደብ መግዛት አለባቸው። ስለ ጥምቀት ያወራሉ እኮ አይገርምህ? የሚያወሩት ጥምቀት ግን ከመጽሐፍ ቅዱስ ጋር የሚስማማ ጥምቀት አይደለም።
መጽሐፍ ቅዱስ ስለ ጥምቀት ያወራልሃል። ገድላት ድርሳናቱም እንደ አቂሚቴ ያወሩልሃል። የሚያወሩት ጥምቀት ግን ገድላት ድርሳናቱ ከመጽሐፍ ቅዱስ ጋር አይስማማም። ልጅ እኮ ሲወለድ ቢያንስ ወይ ከእናት ወይ ከአባቱ የሚካፈለው ነገር አለ። አይተዋልና የፊት አቀማመጡ እናቱን ይመስላል ይህ ልጅ ይባላል እኮ። እውነት እኮ ነው። ብዙ ይመስለዋል። የራስ ተክለ ሰውነት ላይ ወይ እግርህ ወይ እጅህ አባትህን ትመስላለህ። የፊት አቀማመጥ ወይ የራስ mute አድርገው፣ mute አድርገው፣ mute አድርገው።
ሰላም፣ እንዴት ነህ? አንድ ጥያቄ አለኝ።
አንድ Mute አድርገው። ማን ድፋባቸው፣ mute አድርገው እንሰጣለን። እና የሆነ ስንወለድ ከወላጆቻችን የተካፈልነው ዘር ስላለ የሆነ ነገራችን እናትህን ወይ አባትህን ትመስላለህ። እንደው በጣም እንኳን በጣም ከራቅህ አክስቶችህ ጋር ወይ አጎቶችህ ጋር ትሄዳለህ። አክስቶች ጋር ወይ አጎቶች ጋር ትሄዳለህ። በጣም ከሄድክ አያትም ጋር ልትመስል ትችላለህ። እመነኝ፣ ከእናትህ ወይ ከአባትህ ዘሮች ውስጥ አትወጣም። ምነው ዳዊት ስርዓት የለም እንዴ? እንዴ? እና የሆነ ነገር ብቻ በሆነ ነገር የሆነ የዘር ሐረግ ውስጥ እናትህ ዘሮች ውስጥ ወይ በእናትህ አባት ወይ በእናትህ እናት በአያቶች በኩል ወይ በአባትህ አባት ወይ በአባትህ እናት በኩል አያቶች በኩል ወይ ደግሞ በአያትህ ወንድም በኩል ብቻ እመነኝ ከዘሩ ውስጥ አትጠፋም። ምክንያቱም ከእናትህ እንቁላልና ከአባትህ የዘር ፈሳሽነት የተገኘ ስለሆንኩ የተገኘን ስለሆነ የሆነ ነገር ብቻ አለ እዛ ውስጥ የሆነ ነገር በጫ በጥቆጭ አጎቱን ነው የሚመስለው ሲያወራ አይተሸዋል እየተባለ አክስቷን ነው የምትመስለው ይባላል። እውነት ነው። ለምን የተካፈሉት ዘር እንደዛ እንዲመሳሰል አድርጓቸዋል፣ በሆነ ነገር እንኳን ማለት ነው። እነኚህ እኮ በሆነ ነገር እንኳን ከመጽሐፍ ቅዱስ ጋር የሚመሳሰሉት ነገር እኮ የላቸውም ወንድሞች እናቶች። ገድላት ድርሳናት ማለት ነው። ምናቸውም አይመስልም። መጽሐፍ ቅዱስ ስለ ጥምቀት ያወራል፣ ገድላት ድርሳናቱም ስለ ጥምቀት ያወራሉ። መጽሐፍ ቅዱስ የሚያወራው ጥምቀትና ገድላት ድርሳናቱ የሚያወሩት ጥምቀት ምንም አይገናኝም። በስትንፋስ ሰው ተጠምቆ በግለሰብ እስትንፋስ ሰው ተጠምቆ ይድናል ብሎ የሚለው እኮ ገድላት ድርሳናት ነው። መጽሐፍ ቅዱስስ ስለ ውሃ ጥምቀትና ስለ መንፈስ ጥምቀት ስለ አካሉ ላይ ስለመጨመር እንደዚህ ነው የሚያወራው። መጽሐፍ ቅዱስ ይቅርታ፣ ሰው በክርስቶስ አምኖ እንደሚድን ይነግራል። ገድላት ድርሳናት ደግሞ ሰው በፍጡር አምኖ እንደሚድን ይነግራል። እንደውም በፍጡር ብቻ አይደለም፣ መቃብር ላይ እነዛ ጻድቁ ሰው የተቀበረበት መቃብር ላይ 40 ሜትር ነው ምናምን ነገር እርቆ መጥቶ የተሳለመ እስከ 30ና 20 ትውልድ ድረስ ይማርለታል ይላል። እሳትን ገሃነመ እሳትን አያይም ዘር ትውልድ ሁሉ። አንተ ራሱ አንዱ እኮ ግለሰብ፣ አንድ ኦርቶዶክሳዊ ግለሰብ ሄዶ የሆነ ገዳም ላይ የዛ ጻድቅ የተባለውን ሰውዬ መቃብር 40 ክንድ ርቆ እዛ ጋር ቢጸልይ እዛ ሄዶ 30ና 40 ትውልዱ ይድንለታል ይላል። በዚህ ሄዶ በሳመው ሰውዬ ምክንያት ማለት ነው። ያ ሰው ወንጌል መስማት አይጠበቅበትም። ክፉ ስራም ቢሰራ በቃል ኪዳኑ ለዛ ጻድቅ ለተባለው በተሰጠው ቃል ኪዳን ይድናል ይላል። እንዲህ አይነት ትምህርት መጽሐፍ ቅዱስ ላይ አለ? የለም። ገድላት ድርሳናት ማለት ወንድሞቼ ቅድም ያልኳችሁ ማለት ነው። በልጅነት ደረጃ ካልኩ ይህን ተናግሬ ልስጥ፣ ሁለት እንግዶች ስለገቡ ባለጌዎች ስዳደግ የሚለው ቃል አይገልጣቸውም። አንዳንድ ልጆች እንደዛ ይባሉ የለ የማነ ስዳደግ አንተ እኮ ይባላል በባህላችን። ስዳደግ ማለት ሳይቆነጠጥ ያደገ ማለት ነው እንጂ ስድብ እንዳይመስልም። ስድብ የሚሆነው ለዛ ግለሰቡ ያለ አግባብ ከተናገርከው ነው እንጂ አንዳንድ ልጆች እኮ አሉ፣ አንዳንድ ወላጆችም አሉ ልጆቻቸውን እዚህ ውስጥ እንኳን ልትኖሩ ትችላላችሁ። ልጆቻችሁን ስድ የምታሳድጉ ማለት ነው። ስድ ማሳደግ ማለት ምን ማለት ነው? ሳትቀጡ ሳትቆነጥጡ እንዴት እንደሚበላ እንዴት እንደሚቆረስ እንዴት ሰው ፊት እንግዳም ቢመጣ እንዴት መናገር እንዳለብን እንደሌለብን ወላጆቻችን እዚህ ውስጥ ማንም ሰው ሳይቀጣው መቼም ያደገ ሰው የለም። አሁን በጣም ብዙዎች አንዳንዶች አሉ፣ ሁሉም እንኳን ባይሆን በ person ደረጃ እንደዚህ አሉ። ልጆቻችሁ እንደዚህ የምታሳድጉ እንግዳ ሲመጣ በሰው ትከሻ ላይ የሚሄዱ በሶፋ ላይ ቢጤ ጡጥ እያላችሁ የምታባልጓቸው ማለት ነው። ልትቆነጥጫት ይገባል። ስርዓት ልታስይዟቸው ይገባል። እንግዳ ሲመጣ እንግዳ ፊት ሄደው እንጀራ ቆርሰው የሚበሉ ባለጌ ልጆች አሏቸው አሉ። እኔ አሁን በቀጥታ ነው የምናገረው። እንግዳ ይከበራል። እንግዳ ሲመጣ ወይ ወደ ጓዳ ወይ ወደ ውጭ ሂዱና ተጫውቶ ነው የምንባለው። እኔም ኢትዮጵያዊ እናትና አባት ስላሳደጉኝ ማለት ነው። ስንበላ በሁለት ጉንጭህ አታኝክ ነው የምንባለው። አትበል ነው የምንባለው። ተረጋግተህ አኝከህ ዋጥ። ምን የሚያስቸኩል ነገር የለም። አይደለ? እንደዚህ አይደለ ያሳደጉ። ስናጠፋ ካካ ነው እያሉ እየመቱ በየአቅማችን። ከዛ ሲቀጥል ደግሞ አለንጋም ቁንጢጥም ጭምር አለ። የቆነጠጠችን እናታችን ስለሚጠሉን አይደለም፣ ስርዓት ይዘን እንድናድግ ማለት ነው። የፈለግክበት ቦታ አምሽተህ አትመጣም። የፈለግንበት ቦታ ሄደን አንጫወትም። ከሄድንም በመጀመሪያ ጠይቀን አስፈቅደን የወላጅን ፍቃድ አግኝተን ነው ጎርምሰን ከቤት እስከወጣንበት ጊዜ ድረስ ካልሆነ በስተቀር። ከዛ በፊት ግን brother፣ እኔ እንደዚህ ነው ያደግኩት። ስርዓት ያለው ቤተሰብ ነው ያሳደገኝ። እናንተንም ጭምር እንደዚሁ አብዛኞቻችሁ ስርዓት ያለው ቤተሰብ ነው ያሳደጋችሁ። ገድላት ድርሳናቱን እኔ ነኝ የምቆነጥጣቸው። ዳጊ ኦርቶዶክስ አልቆነጥጥም ብላለች። እነዚህም ባለጌ መጽሐፍቶች እኔ ነኝ ምዥልክ እያረኩ እንደዚህ ቲክቶክ ላይ ከወንድሞቼ ጋር በቴዲ ነው የሚያምረው፣ በብሩክ፣ በዳኒ፣ በሜሎስ፣ በሌሎች ወንድሞቻችን ዳጊ እኔም አንተም ሆነ ሌሎች ምዥልክ እያረግን በቁንጢጥ ደም በደም ነው የምናረጋቸው። ሲቆነጥጡን ደግሞ ወላጆቻችን ትንሽ ነው የሚቆነጥጡን፣ እስከ እንደማድረስ አይቆጥጡን። ገድላት ድርሳናቱን እንደው እየበጨቅን ሁሉ ማለት ስጋቸውን ከላያቸው ላይ ብንቆርጠው። ምክንያቱስ ባለጌ ልጆች ናቸው፣ ስዳደጎች ናቸው። ወላጃቸውን ይሳደባሉ። መጽሐፍ ቅዱስን ወላጁን እናትና አባቱን የሰደበ እኮ በኦሪቱ በሙሴ ሕግ መሰረት ይገደል ይባላል። እና እኔ ሰውን አላልኩም፣ ገድላት ድርሳናቱ ሊገደሉ ይገባል ማለት ነው። ይሳደባሉ። ወላጃቸውን የሚሳደቡ ሽቅም የሚሳደቡ መጽሐፍቶች ናቸው። እነዚህን ታዲያ ዲቃላና ስዳደግ ባለጌ የሆኑ ገድላት ድርሳናት የተባሉ ልጆችን ለእነሱ የሚከራከሩ ባለጌ የሆኑ ሰዎች ናቸው። ባለጌ ሲቆነጠጥ ተው ብሎ የሚል ባለጌ ነው። አይ ጥሩ ነው በቃ ይሄን ብልግናውን ሁለተኛ እንዳይደግም ስርዓት ሊያስይዘው ነው ምናምን ነገር ብሎ ነው መባል ያለበት። አታውቋቸውም። ሲጀምር ይታውቀዋል። በሱቲ ጠቅልለው ይሰጡሃል። አንተ ትስማለህ፣ ትሳለማለህ። በቃ እንጂ ትመጣና እምልህ እነሱን አትንኩብኝ ብላችሁ አትበሉ። እሺ ይኸውልህ አንድ ቀን እዚህ የምትከራከሩን ኦርቶዶክሳውያን እነዚህ መጽሐፍቶች ቁጭ ብላችሁ ማንበብ የጀመራችሁ ቀን በመጀመሪያ መጽሐፍ ቅዱስን ስታነብ ከዛ እነሱን ማንበብ ስትጀምር በመጽሐፍ ቅዱስ በዳኛው ስትዳኛቸው ራስህ እውነትን ንገር አይደለም መቆንጠጥ አይደለም ሰብስበህ ጋዛር ከፍክፈህ ልታቃጥላቸው እንደምችል ይኸው መድኃኒዓለም ምስክሬ ነው፣ እነግርሃለሁ። አይ እነዚህንማ ተው እንጂ ኤርሚያስ፣ እኔ እንደዚህ እኮ አልመሰለኝም ነበር ነገሩ። እንደዚህ መሆኑን ባውቅ ኖሮማ ያኔ guest ላይ እየገባሁ ባልተከራከርኩ ነበር። ይቅርታ ዳጊ፣ እኔ እኮ መቼ እንደዚህ መሰለኝ ነበር። የሆነ ቦታ ላይ ስደርስ እኮ ነው አንድ ቀን እንደዚህ ምናምን ነገር ነገሩ ዝም ብዬ አስተውዬ ልየው ብዬ ስል ሳየው ምናምን ነገር ብለህ የምትመሰክርበት ዘመን ይመጣል። አታቋቸውም፣ አታቋቸውም። ብታቋቸው ኖሮ brother ጌታ ኢየሱስ ክርስቶስን የሚሳደቡ በሙሉ ደግሞ መሳሳም ሲወዱ አልኩ። ገድላት ድርሳናቱን በሉት እነዚህ ባለጌ መጽሐፍቶች ወንድ ከወንድ ያሳስማሉ። አምላክን ከሰው ጋር ያሳስሙታል። የብልግናቸው ጥግ አምላክ መጥቶ የሰውን ከንፈር ሳመ ብለው ይነግሩሃል። እንዴ ተው እንጂ እንዴት ነው? አምላክንማ ነውር እኮ እንኳን አምላክን አይደለም እኮ ወንድ ከወንድ እንኳን መሳሳም እኮ ነውር ነው። አምላክን ያውም ደግሞ ብሎ ማንም ኦርቶዶክስ እንትን ምን አለበት ይለዋል። ምን አለበት? እስኪ አንተ እንደዚህ ለእነዚህ ባለጌ መጽሐፍቶች የምትከራከረው ሰውዬ ውጣና መንገድ ላይ አላፊ አግዳሚውን ወንድ ሲሳመኝ በለው። ኢትዮጵያ ውስጥ እርግብግቢትህን ብሎ አንጎልህን አፍሶ አስፋልት ላይ ይዘርርሃል ማለት ነው። እና እንትን መዘጋጃ አፋፍሶ ይቀብርሃል። እስኪ ውጣና ና ከንፈሬን ሳመኝ በለው። አዲስ አበባ ከተማ ውስጥ ውጣና ማለት የትኛውም ቦታ ላይ የምታልፉ በረከቱ እንዲያድርባችሁ ኑ ሳሙኝ እስኪ በል። ያልቅልሃል። እንደ ጥቁር ድንጋይ ከአራት አቅጣጫ ከየት እንደተወረወረ የማታውቀው ድንጋይ ቅንድብህን ገምሶ ሲተው ያኔ ይገባሃል ማለት ነው። አይመስልም? ለሰነፍ አንዳንዴ እኮ በትር ጥሩ ነው ይላል መጽሐፈ ምሳሌ ላይ። ሞክሩት እስኪ። አይ ምን ችግር አለበት ምናምን ነገር ብላችሁ የምትሉ ማለት ነው። ግን በመጀመሪያ ለቤተሰቦች ነገር የንፍሮ እህል እንዲያዘጋጁ፣ እድርተኛ እንዲነግሩ፣ ድንኳንም መጠጫ ኩባያም እንዲሰበስቡ ነገር፣ ስትሞትም የመጠቀለያ አንሶላ እንዲገዙልህ፣ ካለ የሬሳ ሳጥን ከሌለም ሰሌን እንዲገዙልህ ይህን ነገር እንደው ድንገት ክምብላል እንዳትባል ማለት ነው። ጌታ ላይ ሲመጣ ነው ትመጣና ምን ችግር አለበት ማዕድቦ ነገር ዘይሳኖ ለእግዚአብሔር ትለኛለህ። ይሄንኑ ጥቅስ ለአንተ እናድርገውና እኔ መቼም ስፖንሰር ሆነሃለሁ ብዬ አልልህም። ለዚህ እርኩሰት ስፖንሰር አልሆነህም። ግን ውጣና እስኪ ሞክራት አዲስ አበባ ከተማ ውስጥ። ያው መድኃኔዓለም ተሳስሟል። ጌታ እግዚአብሔር ይቅር በላችሁ ስሙን ስጠራው ጌታዬ መድኃኔዓለም ተሳስሟል ከወንዶች ጋር ከንፈር ለከንፈር እኔንም ኑና ሳሙ ይበል እስኪ። እንደ ጦስ ዶሮ ድንጋይም ካጡ አንገትህን እንደ ጨርቅ ጠምዝዘው ይጨምቁሃል ማለት ነው። እናስ ትጭራለህ ማለት ነው።
Okay፣ አንዴ ጥያቄ አለኝ ወንድሜ።
ያው okay።
እሺ፣ አንተ በመጽሐፍ ቅዱስ ብቻ ነው የምታምን አይደል? ይሰማሃል?
የእኛማ እኮ ቆየን በመጽሐፍ ቅዱስ ብቻ ነው የምናምነው።
እሺ፣ አንተ አሁን ክርስቶስን የምታምን ከሆነ ስለ ክርስቶስ ብለህ ዝም በል። እኔ የምጠይቅህ ጥያቄ አለኝ፣ ስጨርስ ታወራለህ ማለት ነው።
እንዴ የምጠይቅህ ጥያቄ አለኝ ብለህ ዝም በል ደግሞ አለ።
እሺ። አይ አይደለም፣ መልሱን ትሰጠኛለህ። አልወጣም፣ ካላስወረድከኝ በስተቀር አልወርድም። ችግር የለውም። እና አሁን እኔ የምጠይቅህ ነገር በመጽሐፍ ቅዱስ የምታመልክ ከሆነ የትኛው ሐዋርያ፣ የትኛው ነቢይ
እስካሁን ያልኩት
እየጠየቅኩ ነው
እስካሁን ባወራሁት ላይ ምን እስካሁን ባወራሁት ላይ ምን እንደው መልስ ያንተ?
እና ደግሞ አዎ እና አዎ፣ እና በክርስቶስ ብያለሁ። ደግሞ ክርስቶስን ማምለክ ባፍ ብቻ አይደለም በልብ ማምለክ ነው። እና በክርስቶስ ስም ጠይቄያለሁ።
እኔ እኮ አትጠይቀኝም አላልኩም።
አይ በክርስቶስ ብያለሁ።
አትጠይቀኝም እኮ አላልኩም። እየሰማህ
አይ ልጠይቅህ ነው ግን ስጠይቅ እሺ።
እየሰማህ አትጠይቀኝም እኮ አላልኩም። እንትን ልመናው በዛ፣ ልመናው በዛ። እኔ እሰማሃለሁ ማለት አልሰማም ብዬ ስልህ ነው።
አይደለም። No፣ ልመና ልመና አይደለም።
አሁንም አሁንም እየሰማህ
ምን መሰለህ መልስ የሌለው ጥያቄ ሲጠየቅ ስለምታስወርደኝ ብዬ ነው። እስኪ ክርስቶስን የእውነት የምታመልክ ከሆነ ለዛ ነው እንደዚህ ብዬ።
አሁንም ይኸውልህ brother፣ አንተ ክርስቶስን ስለጠራህ የማትሰማ ከሆነ እታች ወርዳለህ ማለት ነው። አንተ ነህ በከንቱ እንጂ ጌትም እኔ የምልህን የምታደምጠኝ ከሆነ ጌታ ስምጣትም ራሷ መምሳት ነው።
እሺ። እሺ።
ምክንያቱም አሁን ያልኩህ ጉዳይ መጀመሪያ የምትለው ነገር አልጨረስኩም።
ጨርሰሃል? ጠይቅ።
እደግመዋለሁ እደግመዋለሁ እንደገና።
እሺ። እሺ።
ጥያቄ አታብዛ። እስኪ mute አድርግ። በሽጫ mute አድርግ። ከዛ እንድትጠቅል ስለጣ ማለት ነው። ምንድን ነው ያልኩህ? አሁን እስካሁን ድረስ ባወራህ በመጀመሪያ አንድ ኦርቶዶክሳዊ መልስህን ንገረኝ እስካሁን ባወራሁት ከዛ ጥያቄህን ጠይቅ ማለት ነው።
እኔ ኦርቶዶክስ ተዋህዶ አማኝ ነኝ። እሺ።
አልጠየቅኩም።
ጥያቄ ደግሞ መጽሐፍ
ነው አልኩም። እሱ ቅድም መለስኩ።
ምኑን?
አንተ ተሰምተዋል ያልኩህ ጥያቄ ወንድሜ ሰምተኛል?
ኔትወርክ እየተቆራረጠ ነው። አሁን ጠይቀኝ። ይሰማል?
አዎ፣ የእኔ ጥያቄ
ይሰማል። ይሰማል። ጠይቀኝ።
እኔ የምን እምነት ተከታይ ነህ አይደለም ያልኩህ። እሱን ቅድም መልሰልኛል፣ የኦርቶዶክስ እምነት ተከታይ መሆንህን። እኔ ቅድም ባወራሁት ላይ የአንተ መልስህ ምንድን ነው ነው ያልኩህ። ከዛ ጥያቄ ጠይቀኝ። የአንተ መልስ እኔ ባወራሁት ላይ እንደ ኦርቶዶክስ ቅድም በእነዚህ በባለጌዎቹ መጽሐፍቶች ላይ ባወራሁት ላይ የአንተ መልስ ምንድን ነው? ከዛ ቀጥልና ደግሞ አንተ ጥያቄ ትጠይቀኛለህ። አሁን ቀጥል።
የእኔ መልስ 100% ሌባ፣ ውሸታም፣ ቀጣፊ ምናምን የምትላቸው ነገሮች የአፈ ታሪክ ነው። ገብቶሃል አይደል? ለተቃራኒ ቡድን እኮ ድሮም ጠላት ነው። በመቀጠል ደግሞ ጥያቄ ማለት ነው፣ በመጽሐፍ ቅዱስ የምታምን ከሆነ መጽሐፍ ቅዱስን ብቻ ከያዝ በየትኛው በየትኛው
ቆይ ቆይ ቆይ፣ ወንድሜ ቆይ፣ እየተደማመጠ ነው ወንድሜ።
አዎ፣ እያዳመጥኩ ነው እኮ፣ አንተ ነው የምታቋርጠኝ።
አይ 100% ምንድን ነው ነው ያልከው?
100% ዲቃላ ነው ምናምን የምትለው ነገር ውሸት ነው ስላልክ ሳይሆን እኔ እውነታ ስለሆነ ስለማምንበት ነው። ማንም ተፈላስፎ የጻፈው ነገር አይደለም። ለማንኛውም አሁን ይሄንን ነገር እመልስልሃለሁ በሰፊው። አሁን ትልቅ ጥያቄ ጠይቅሃለሁ፣ ትመልስልኛለህ።
አይ no no፣ አይ ቆይ ወንድምዬ፣ ወንድምዬ፣ ይሄንን እዚህ እኔ ውሸታም ነው ብለህ ያልከውን እሱን እውነት አድርገው ማለት ነው። ምክንያት ምን እያልከኝ ነው? ያቀረብኩት መረጃ ሁሉ ሐሰት እንደሆነ ስም አጥፊ ነህ እያልከኝ ነው። መጽሐፍቶቹ አንተ እንደምትለው አይደለም የሚሉት እና
እሺ አሁን ወንድሜ
እውነትነት አላቸው ነው ብለህ ያልከኝ
መሰለኝ የምትባል ኤርሚ ይሰማሃል?
እየሰማኸኝ ነው ወንድሜ? አዎ፣ እየሰማኸኝ ነው ያልኩህን።
እየሰማሁ ነው። ስም አጥፊ ነኝ እያልክ ነው። ስም አጥፊ ነህ ብዬ እየከሰስኩ አይደለም። እሺ እኔ ማንንም ከስሼም አላውቅም፣ እየከሰስኩም አይደለም።
እሺ፣
አሁን ጥያቄ ልጠይቅህ ነው።
መጽሐፍቶቹ እውነተኞች ናቸው? አትጠይቀኝ። መጽሐፍ ቅዱስ
አዎ ለእኔ እውነታ ነው። እሱን አስረዳ።
መጽሐፍቶቹ እውነተኞች ናቸው?
እውነት ነው፣ እውነት ነው ብያለሁ። አሁን ጥያቄን አትፍራ፣ መልስልኝ ጥያቄን።
አይ okay። መጽሐፍ ቅዱሶቹ እውነት ከሆኑ የትኛው መጽሐፍት ነው እውነት? እስኪ ለምሳሌ ንጹህ ነው ብለህ የምትለው የትኛው መጽሐፍት ነው?
ጥያቄን አትፍራው፣ ጥያቄን አትፍራው።
እኔ አልፈራሁም፣
አልወርድም ብያለሁ። አንተ ካላስወረድከኝ ትጠይቀኛለህ።
እኔ አልፈራሁም፣ አልፈራሁም። Brother፣ ምን ያስፈራል?
ይሰማሃል?
ምን ያስፈራል? የጠየቁ ጥያቄ ከነዛ መጽሐፍቶች ውስጥ እውነት ነው ሁላቸውም እውነተኞች ናቸው፣ 100% ተሳስተሃል ነው ያልከኝ። ከገድላት ከድርሳናት ውስጥ እውነተኛ
ይሰማሃል? አሁን አይደለ? ይሰማሃል ኤርሚያስ?
ላለመስማት ነው በየመካከል ይሰማሃል ብለህ ያልከው?
አይደለም፣ አይደለም። የምጠይቅህን ጥያቄ እንድትመልስልኝ ነው።
እሺ ታዲያ እየተሰማ ከሆነ አሁን mute አደርግሃለሁ።
ድምጼ ይሰማል?
እየተሰማህ ከሆነ ለምጠይቅህ ጥያቄ መልስ መልስና ጥያቄህን ቀጥል። እየሰማህ ግን ካልሆነ እንደገና ልናገር ማለት ነው።
እሺ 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 ጠይቅ።
Okay። እኔ ከተናገርኩ በኋላ ምን አልከኝ? 100% ተሳስተሃል ብለህ አልከኝ።
አዎ።
Okay፣ አሁን እኔ የምጠይቅህ ከገድላት ከድርሳናት ውስጥ ከመጽሐፍ ቅዱስ ጋር የሚመሳሰል ትክክለኛ ነው ብለህ የምትለው መጽሐፍትን አንድ መጽሐፍ ጥቀስልኝ እና ከዛ ወደ ጥያቄ ሂድ። አንድ መጽሐፍ ጥቀስልኝ ከገድላት ከድርሳናት ውስጥ ይሄ መጽሐፍ አሁን ለምሳሌ ብለህ ከብዙዎች ውስጥ ይሄኛው መጽሐፍ ለምሳሌ ከመጽሐፍ ቅዱስ ጋር ሙሉ በሙሉ አንድ አንድ
ሁሉም መጽሐፍ የድርሳን የምትላቸው ሁሉም መጽሐፍ ከመጽሐፍ የወጡ ናቸው።
አንድ አንድ ነው ያልኩህ። አንድ ንጹህ ጥራልኝ ያልኩህ። ከመጽሐፍ ቅዱስ ማውጣታቸው ቅድም ሲነግሩ ነበር። አንድ መጽሐፍ ንጹህ ጥራልኝ፣ ንጹህ ነው ብለህ የምትለው አንድ መጽሐፍ ብቻ፣
አዎ ይኸውልህ የድርሳኑ ስም ስለተቀያየረ አይደለም። ሁሉም መጽሐፍ ቅዱስ ውስጥ ነው የወጣው አልኩ።
አንድ መጽሐፍ ብቻ፣ አንድ መጽሐፍ ብቻ ስሙን ጥራልኝ። ይህ መጽሐፍ በጣም እውነተኛና ከመጽሐፍ ቅዱስ ጋር የሚስማማ ነው። ሌሎቹ ላይ እንኳን ጥርጣሬ ቢኖረኝ ይሄኛው ግን በቃ በጣም clear የሆነ ነው ብለህ የምትለውን አንድ መጽሐፍ ንጹህ የሆነ ንጹህ ልጅ አንድን ልጅ ጥራልኝ።
ሁሉም የወጣ ነው ድርሳነ ሚካኤል። እሺ
ድርሳነ ሚካኤል
አዎ፣ ሚካኤል ስላለ በሚካኤል ታመልካለህ እንዳትለኝ አደራ።
ድርሳነ ሚካኤል ንጹህ ነው አይደል? አይደለም። ድርሳነ ሚካኤል ንጹህ ነው አይደል?
እሺ፣ አዎ 100% ንጹህ ነው።
ድርሳነ ሚካኤል አይዋሽም አይደል?
አዎ አሁን ጥያቄ መልሼልሃለሁ። አሁን ደግሞ እኔ ልጠይቅ ነው፣ ትመልስልኝና ወደዚህ ክርክራችን በኋላ እንገባለን።
አይዋሽም
ኤርሚ።
እኮ አይዋሽም አይደል?
አይዋሽም፣ መልሼልሃለሁ። አይዋሽም ብዬ አሁን ወደ ክርክሩ ከመግባታችን በፊት የምጠይቅህን ጥያቄ እንድትመልስልኝ እፈልጋለሁ። ኤርሚያስ እየሰማኝ ከሆነ ልጠይቅህ ነው። እሺ፣ መጽሐፍ ቅዱስን ወንጌልን ብቻ የምታምን ከሆነ የትኛው ነብይ፣ የትኛው ሐዋርያ፣ የትኛው ደቀ መዛሙርት ነው እግዚአብሔርን በዳንስ ያመለከው? እ? የትኛው ነብይ ነው እስኪ የእግዚአብሔርን ስም እየጠራ ሶፍት ከኪሷ ወጥቶ አንቺ በልተሽ ታረግዣለሽ የሚለው? የትኛው መጽሐፍ ቅዱስ እስኪ በየትኛው ወንጌል ነው የተሰበከ? እስኪ ንገረኝ። በዳንስ እግዚአብሔርን ማምለክ እንደ ደቀ መዛሙርቱ ሁሉም እኮ ሲያመልክ ጌታን እኮ ጭልል ወዳለ ቦታ እየሄደ ነው። ሴት ልጅ እኮ ራቁቷን የምትሄደው ወንድ ልጅ ለማማለል ነው። Church ውስጥ ራቁቷን የምትሄድ ጌታን ለማማለል ነው። እስኪ ለዚህ ጥያቄ መልስ ስጠኝ በእናትህ እንደው በእግዚአብሔር እስኪ አንተ።
እሺ፣ ሴት ልጅ ራቁቷን መጽሐፍ ቅዱስ ውስጥ የሄደችበትን ማን ነው church የሄደችበትን እሱን ቪዲዮ አምጣ፣ እሱን ቪዲዮ አምጣ። ሶፍት አስበላ ብላችሁ የምትሉትን እናንተ ሳትቃወሙት በፊት እኛ ራሱ ተቃውመነዋል። ትክክል እንዳይደለ ማለት ነው። እናንተ ገና እየየ ላይ ናችሁ፣ ሙሾ ላይ ማለት ነው።
ኤርሚ ኤርሚ፣ እኔ ደግሞ ሽብሸባ ዳንስ መሆኑን መረጃ አመጣለሁኝ። ጨርሱ።
አዎ፣ ችግር የለም። ሶፍት አስበላ ብላችሁ አትደርብ ጥያቄ ጠይቀሃል አይደል?
ሽብሸባ ሶፍት አስበላ እንኳን ተቃወምከው በዋናነት።
ጥያቄ ጠይቀሃል አይደል? ጥያቄ ጠይቀሃል አይደል? ጥያቄ ጠይቀህ በኋላ mute ነው ማድረግ ያለብን። እኛን መልስ የምንመልስልህ አሁን አንተው ቀዳሽ አንተው ተኳሽ መሆን የለብህ። ይሄ ማለት ምን ማለት ነው? አንተው ጠያቂ አንተው ምላሽ መሆን የለብህም። አንተ ጥያቄ ነው፣ እኛ ግን መልስ ነው የምንመልሰው። የኔ ትንሽ ኔትወርክ እየተቆራረጠ ነው። I don't know እንደዛ ይታያችኋል ወገኖች? ይሰማል አሁን በደንብ?
አሁን ትሰማለህ። ቅድም ጠፍተህ ነበር ኤርሚ።
አዎ ይቆራረጣል። ያ ያረፍኩበት አካባቢ ትንሽ ኔትወርኩ I don't know ለምን እንደዚህ እንደሚሆን። Anyway ሶፍት ስላስበላው አንድ ወንድም በቃ ኦርቶዶክሳውያን አንድ ፊቱን ወይ በሰላማዊ ሰልፍ ጥቁር ልበሱና ውጡና ተቃወሙ፣ ካልሆነ በስተቀር እኛ እኮ ቆየን ከተቃወሙ ስንት ዘመን ፌስቡክ እና ዩቲዩብ ላይ በነበርኩበት ዘመን ነው። Okay፣ እሱም ስህተቱን አስተካክሎ በቃ አልደገመውም ከዛ በኋላ ማለት ነው። ያ ደግሞ የኛ የህይወት ስርዓት መመላለሻችን አይደለም። ራሱ ያ ወንድም እንኳን ድጋሚ አላደረገውም። Okay፣ ከዛ ውጪ ሴት church ስትሄድ ባዶዋን ትሄዳለች ብለህ ያልከው እሱን ቪዲዮ አምጣ። የትኛው church ነው ሴት ባዶዋን የሄደችው? እሱን ታመጣለህ ማለት ነው። Okay፣ እሱን ቪዲዮ አምጣና እንመልስላለን። ወይ ደግሞ ሴቶች እህቶቻችን እባካችሁ ስትመጡ ወንዶቻችንን እንድታማልሉልን አጠር አጠር ያለ ወይ ደግሞ ሀፍረተ ስጋችሁን የሚያሳይ ልብስ እየለበሳችሁ ነው ብሎ ማስታወቂያ የተናገረ ፓስተር ካለ ወይ church ካለ እሱንም ታመጣዋለህ። ካልሆነስ የእናትና የአባትህ የቡና ወሬ ነው የምታወራው ማለት ነው። እኛ ግን እነዚህም ባለጌ ልጆችን መጽሐፍቶቻችሁን ስንቀጣቸው እንደዚህ አደባባይ ላይ እያሰጣን እያሳየን ግዕዝ ከአማርኛ ምዕራፉን ከገጽ እያወጣን እያስነበብናችሁ ነው። ብልግናቸውን ማሳይ ማለት ነው። አሁን የድርሳነ ሚካኤልን ብልግና አሳይሃለሁ አሁን ቀጥሎ ማለት ነው። ንጹሕ ነው ብለህ ያልከው መጽሐፍ ምን ያህል ባለጌ መጽሐፍት መሆኑን አሳይሃለሁ። በመጽሐፍ ቅዱስ ላይ እንዴት እንደሚዋሽ ብሩክዬ ካለህ ድርሳነ ሚካኤል ዘወርሃ ነሐሴን ታወጣልኛለህ። እኔ ከቤት ውጭ ስላለሁኝ ይዤው ስላልወጣሁ ዘወርሃ ነሐሴን ታወጣልኛለህ። ቅንድብ ቅንድቡን እንለዋለን ይህንን ባለጌ መጽሐፍት ማለት ነው። ስለዚህ አሁን አንተ የሴቶቹን ራቁታቸውን የሄዱበትን እሱን አምጣ። ከኢትዮጵያውያን የሄዱበትን አምጣ። ወንድ ለማማለል ብለው የሄዱበትን። ዳግም አሁን ቀጥል። ዳጊሻ መቀጠል ትችላላችሁ።
እሺ፣ አመሰግናለሁ።
አዎ፣ ዳጊ ማስረጃውን ስጠው።
Okay ዳግም ሞክሼ እንዴት ነህ?
Okay፣ ማስረጃ ማስረጃን ሰላም ነው። እንዴት ነህ?
አለሁልህ።
አለሁ፣ እግዚአብሔር ይመስገን።
ሽብሸባ ዳንስ ነው አይደለም?
ሽብሸባና ዳንስ የተለያዩ ነገሮች ናቸው።
እስኪ ለአንድ ፈረንጅ ሽብሸባን በእንግሊዝኛ ንገረው፣ ምንድን ነው ስሙ?
ይኸውልህ የእኔ አባት የሰው ልጅ ይኸውልህ ስማኝ፣
አይ አባት እናት ተውና ቆይ፣ ሽብሸባን ለአንድ ፈረንጅ ንገረው። እያሸበሸብክ ነው ጠየቀ፣ ምን እያደረግክ ነው አለ። መልሱን ንገረው።
ይኸውልህ ዳንስ ስልህ ሽብሸባውን አንድ አታድርገው። ይኸውልህ ስማኝ ልንገርህ የእኔ አባት።
አንድ ላርገው እኔ አላርገው የኔን ተወው፣ ለእኔ ተውልኝ። አንተ ንገረኝ። አንተ እያሸበሸብክ አንድ ፈረንጅ መጣ፣ ምን እያረክ ነው ብሎ ጠየቀ። ምን እያረኩ ነው ትለዋለህ።
ቆይ እስኪ በእንግሊዘኛ እስክስታ ዳንስ ስለሆነ ዳንስ በቃ ነው ማለት ነው። በእኛ ሀገር ዳንስ የተለየ ነገር ነው። ገብቶሃል አይደለ?
ሽብሸባው በእንግሊዝኛ ምንድን ነው?
ዳንስ ሽብሸባውን ነው በእንግሊዘኛ ነው እንጂ ተግባሩ ይለወጣል ማለት አይደለም። እሺ ዳንስ ስላልኩ።
ጨርሻለሁ። በቃ ጨርሻለሁ። አሁን ከኤርሚ ጋር ቀጥሎ።
እሺ አሁን ደግሞ እሺ ልመልስልህ ዳጊ። ይኸውልህ እግዚአብሔር ማለት የፍቅር አምላክ፣ የሰላም ንጉስ፣ የይቅርታ ባለቤት ነው።
ልኝ እግዚአብሔር አመሰግናለሁ። ኧረ በቃ አመሰገንኩ እኮ አመስግኛለሁ።
አምላክ በትህትና ነው እንጂ በዳንስ አይመለክም። እሺ እግዚአብሔር
እሺ አቁሙ። ሽብሸባ ሽብሸባ እንደዛ ከሆነ አቁሙ።
የእኛ ሽብሸባማ እኮ አይተኸዋል አይደለም እንዴ? በንግስ በዓል እኮ አይተኸዋል።
ዳንስ ነው እኮ አልከኝ። ዳንስ ነው አልከኝ። ዳንስ አይደለም ሽብሸባ ዳንስ አይደለም ብለህ ወይ ደግሞ ተከራከረኝና እንደገና ሌላ
ስርዓት ባለው አምልኮ እኮ ነው አምላካችን የምናመልከው። No የእናንተ ሽብሸባ አይደለም፣ የእናንተ ሽብሸባ አይደለም እኮ።
የእኛን ተወው። እኔ አንተን ያልኩ እኮ እኔን አልኩ እንዴ? አንተን ሽብሸባ በእንግሊዝኛ ንገረኝ አልኩ።
እኔማ እኛማ በደንብ አንገታችን ደፋ አድርገን ነው የፍቅር አምላክ የምናመልከው። የኔ አባት ይሰማል አይደለ?
እኔ ዝቅ አረጋችሁ ከፍ አረጋችሁ እኮ አላልኩም። ጨረስኩ በቃ ከዚህ በላይ አላወራም። እኔ በአንተ አፍ ዳንስ ነው ተብሏል። አለቀ። ጨረስኩ። Thank you።
ይኸውልህ በቋንቋ ልዩነት ውስጥ አትግባ ነው የምልህ ዳጊ፣ ይሰማል? ውዝዋዜ እኮ በአማርኛ እስክስታ እኮ በእንግሊዝኛ ዳንስ ነው አይደለም? ማንኛውም የምታደርገው act እኮ ዳንስ ነው የሚለው አይደለ? የኔ አባት ግን ይሄንን አምላክ
መልስ እኮ ሰጥተኛል። መልስ አልሰጠሁም እያልከኝ ነው። ካልሰጠኸኝ ንገረኝ።
በመዝለል የሚመለክ አምላክ የለም።
ሽብሸባ እየዘለልክ ነው የምታሸበሽበው አንተ።
100% No። እኔማ በስርዓት ነው የማመልከው።
ያንተን ንገረኝ፣ ያንተን ንገረኝ።
እኔ እኮ ኦርቶዶክስ ነኝ። እኔ እኮ በስርዓት በስርዓት
ያንተ ሽብሸባ ዳንስ ነው አይደለም? ዳንስ ነው አልከኝ እኮ አይደል? ሀሳብ መቀየር ፈልገህ ከሆነ እድል ልስጥህ፣ ቀይር ሀሳብ ወዳጅ።
No አይደለም፣ አይደለም።
ይኸውልህ እዚህ ቤት ክርክር፣ ጭቅጭቅ ምናምን አይደለም።
ይኸውልህ ማይመስል ነገር አታውራ።
ይኸውልህ መረዳዳት ነው።
ይሄ የቋንቋ ልዩነት ነው።
ምንም ቋንቋ ልዩነት እኮ የለም ወንድሜ። ዳንስ ነው አይደለም? ዳንስ ትደንሳላችሁ አልከን እኛን። Okay ጥሩ፣ የእኛን ተቀብያለሁ።
አዎ
አሁን እንደንሳለን፣ እኛ እንደንሳለን። ያንተን ስጠይቅህ አንተም እንደንሳለን አልከኝ።
አዎ።
ታዲያ ተመሳሳይ ከሆነን ተከባብረን ተጨባበጥን እኮ ወዳጄ።
No በቋንቋው በቋንቋው no ቋንቋው ነው ቋንቋ በእንግሊዘኛ ምንኛው የምታደርገው ውዝዋዜ ዳንስ ነው።
አንተ በእንግሊዝኛ ነው እኮ ዳንስ ነው የእኛን እኮ ያልከው። አንተን የእኛን በግሪክኛ ዳንስ አላልከኝም እኮ። የእኛን ዳንስ አልከን ተቀበልኩ። ምንም እኮ complain አላልኩም።
No
ያንተንም ስጠይቅህ ዳንስ አልከኝ።
ይኸውልሽ የዳንሱ ልዩነት ልንገርህ።
የዳንሱ ልዩነትማ እሱ ሌላ definition ነው።
እኛ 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 እጃችን እያሸበሸብን ብቻ ነው።
ዳንሱ ግን እናንተ ጋር አለ የለም? ዳንስ የሚለው ቃል እናንተ ጋር apply ያደርጋል አይደል?
እኛ እጃችን እያሸበሸብን ነው። እንደናንተ እየዘለልን አይደለም። ራቁታችን ሆነ ማለት ነው።
ከተዘለለ ዳንስ አይደለም ማለት ነው።
ገብቶሃል? የእናንተ ዝላይ ነው። ዝላይ ያው አምልኮ ነው ትላላችሁ።
ቆይ ከተዘለለ ዝላይ ካለበት የሰውነት እንቅስቃሴ ካለበት ዳንስ አይደለም።
ይሄን አባት ለምንድን ነው ቆይ ልይዝህ ስለምታመልጠው? ዳጊ ለምን አይሰማህም
እና ለዛሬ ነው ቤት ላክልኝ።
እንደ? እኔ እኮ እየመለስኩልህ ነው። እኛ ስንዘላይ ታውቃለህ እንዴ?
መለስክልኝ እኮ አመሰግናለሁ እኮ አልኩ።
እንዴ በስግድ በዓል አለ በስግድ ይኸውልህ የእኛን ዳንስ አይተዋል።
ዳንስ ነው አልኩ። አሁን
በስግድ በዓል ላይ አላየኸውም እንዴ? ዘለናል፣ አብደናል፣
የእናንተ እንዲህ ነው እንዲያ ነው እኮ አላልኩኝም እኮ። ምንም ይሁን የእናንተ ምንም ይሁን እኮ
ራቁታችን ሄደናል። እስኪ ለዚህ ጥያቄ መልስ ስጠኝ። አብደናል ወይ ዘለናል ወይስ አርቲ ቀጥላ ሄደች ሴት አለች?
ይኸውልህ ወዳጄ እኔን በጣም አትልፋ።
በራቁቷን በአጭር ቀሚስ ሄደች ሴት አለች ወይ?
እኔ ይኸውልህ እዚህ ቤት ይኸውልህ በክርክር ማሸነፍ አይደለም የምፈልገው፣ መረዳት ነበር የምፈልገው። አስረድተኛል፣ አክብረህ መልሰልኛል። እግዚአብሔር ያክብርህ፣ እኔም አክብሬ መልስልሃለሁ። ያንተ ዳንስ ከሆነ የእኛም ዳንስ ነው አልኩህ።
አሜን አሜን።
በቃ እኮ ከዚህ በላይ respect እፈልጋለሁ።
እሺ መልስልኝ፣ አሁን መልስልኝ የኔ አባት።
ስለመለስክልኝ አመሰገንኩ። መለስክልኝ አመሰገንኩ እኮ የእኔ ጌታ።
እሺ አንተ መልስልኝ አሁን።
የእኛም ዳንስ ነው እኮ አልኩ እኮ። ያንተም ዳንስ ነው ስትለኝ የእኛም ዳንስ ነው አልኩ። ምን አጠፋው? ምን አጠፋው ወዳጃ? አክብረህ መለስክልኝ፣ አክብሬ መለስኩልህ።
እፈልጋለሁ። ዳጊ መልስልኝ አሁን ነው ያልኩ። አሁን እንድትመልስልኝ እፈልጋለሁ ዳጊ።
እሺ በቃ ጥያቄን ጠንከር ላርግብህ። በቃ ጥያቄን ጠንከር ላርግብህ። እስኪ ከመጽሐፍ ቅዱስ ላይ ሽብሸባ የሚል አሳየኝ። እኔ ከመጽሐፍ ቅዱስ ላይ ዳንስ የሚል አሳይሃለሁ።
ዝላይ ዝላይ አምልኮ ነው ወይ? ዝላይ አምልኮ ነው ወይ?
ይኸውልህ ልለቅህ ነበር በቀላሉ፣ ምክንያቱም ክርክር ስለማልፈልግ መረዳዳት ስለምፈልግ መረዳዳት ስለምፈልግ ሽብሸባን መጽሐፍ ቅዱስ ላይ አሳየኝ።
ዝላይ አምልኮ ነው ወይ? እሺ ሴት ልጅ ራቁቷ የምትሄደው ለምንድን ነው? እስኪ መልስልኝ።
እስኪ ሽብሸባ አሸብሽቡ የሚል ወይም ያሸበሸበ አሳየኝ።
እየነ መልሼልሃለሁ። አሁን እየመለስክልኝ አይደለም ዳጊ፣ ልትያዝ
እኔ ደግሞ ዳንስ የሚል ላሳይህ፣ እኔ ዳንስ ላሳይህ፣ አንተ ሽብሸባ አሳይህ።
ዳጊ ማስረጃ እንትን ልበለው እኔ።
እሺ
ቆይ ቆይ ቆይ፣ ሌላ ሰው እንዳትገቡ።
የትኛው ነብይ ነው እየዘለለ ያመለከው?
ቆይ መስዬ ነሽ
መልስልኝ። የትኛው ነብይ ነው እየዘለለ ያመለከው? መልስልኝ። እኔ አባት
ስማኝ
አለን እኛ።
ዳጊ የእነሱ
አላችሁ። እሺ አንድ እችን ጠይቄው ልቀጥል። መስዬ ከኔ ቀጥዬ ልክ ይህን ከጠየኩት በኋላ ምን ታደርግልኛለህ መሰለህ?
እሺ።
እኔ የምጠይቀህን ሁሉ ራሴ እንደማደርገው መጀመሪያ እንትን እላለሁ። አንተን ብቻ መጠየቅ አይደለም። እኔ ለዳንስ ከመጽሐፍ ቅዱስ ላሳየህ።
እኔ እየመለስክልኝ አይደለም፣ እየመለስክልኝ አይደለም፣ እየመለስክልኝ አይደለም።
ቆይ እኔ ወዳጅ፣ ቆይ አንዴ ወንድሜ፣ አንዴ ስማኝ ወንድሜ፣ ይኸውልህ፣ እኔ የምፈልገው መማማር ነበር። ቅድም ነገርከኝ፣ መለስክልኝ፣ አክብረ አመስግኜ ላቆም ስል ማቆም አልቻልክም።
አንተ ከመለስክልኝ ነው እኮ ተማማር ነው የሚባለው።
እንግዲያው ትንሽ እሺ፣ ጥያቄ ካለ ጠይቀኝ፣ የቀረ ጥያቄ ካለ ጠይቀኝ።
እሺ
ከተነሳንበት ግን አንውጣ። አሁን ከዚህ የከበረ ከዚህ ከአሁን እናንተ የምናወራው የበለጠ የከበረ የመዳን ነገር እያወራ ነው ከኤርሚ ጋር።
እሺ፣ ያው ልጠይቅ ነው ልጠይቅ ነው ልጠይቅ ነው።
ወደ እሱ ብትመለስ ይሻላል። የምፈልገው ግን ምንድን ነው፣ እናንተ ጋር ዳንስ አለ አልክ።
አይ አሁን ጀምረነዋል ጨርስልኝ፣ ጀምረነዋል ጨርስልኝና እንዞራለን።
እሺ አለ። እሺ የኔ ጌታ ስማኛ፣ ስማኝ፣ ከዛ ልስማ።
እሺ ዳጊ፣ አሁን ሁሉም ስማኝ አይደለም እኮ ብዙ መስማት ሊቅ ያደርጋል።
ሽብሸባ ዳንስ ነው አልክ። ከአንተ ነው የተጀመረው። ከአንተ ሲጀመር ወዳጅ አቋረጥከኝ፣ አይሆንም።
ስማ መጀመሪያ።
Mute ማድረግ እገደዳለሁ። አባባል የገባ እኔም አዳምጥሃለሁ። እኔ እናንተ እንደጨረስን ነው የሚሰማ። አልጨረስንም ካልክ ችግር የለም፣ ጥያቄ መጠየቅ ትችላለህ። የሚጠቅመው እኔ
አልጨረስንም፣ መመለስ አለብህ።
ስለዚህ mute ላደርግህ ነው ማለት ነው። I'm sorry። ወይ ደግሞ አስወርጄ መልሼ አስገባሃለሁኝ። ከአሁን ወዲያ unmute አደረገው።
ለምን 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 ቆይ ለምን እሺ የምጠይቅህን አትመልስልኝም? አሁን
እየሰማኸኝ ነው? Mute አድርግልኝ አንድ ጊዜ። አዎ ተባረክ።
እየሰማው ነው።
ኦ በቃ እሺ፣ እኔ mute ላድርግ። በሁለተኛው አስወርድሃለሁ። ምንም ማድረግ ስለማል ግን አስገባሃለሁ። አስወርድሃለሁ ማለት ጉልበት የሆነ ምናምን ላሳይህ፣ ላንጓጥጥህ፣ ላስደነግጥህ ምናምን አይደለም። ልትሰማኝ ስላልፈለግክ ነው። እኔ mute አድርጌ ደግሞ እሰማሃለሁ። እኔ እስከማውቀው ድረስ አሁን እኔ እናንተ የምናወራው ነገር በጣም relevant አይደለም። ገባ? ስላመንኩልህ ስላሸነፍኩ ምናምን የሆነ በጣም እንደው አንበሳ እንደገደለ አይሰማኝም። ግን ያችን understanding አንተ ጋም ማስቀመጥ ነበር የፈለግኩት። እኔ ጋም ደግሞ ያንተ ሽብሸባ እንዲቀመጥ ነበር የፈለግኩት። ያንተን ሽብሸባ እኔም አሸበሽበዋለሁ። By the way አንተ ዳንስ ነው ካልከው እኔም ዳንስ ነው እለዋለሁ። ችግር የለም። እኔም የኔን ዳንስ ነው እለዋለሁ። ተግባባን፣ ተጨባበጥን። የቀረ አለ የምትለኝ ከሆነ ችግር የለም ትነግረኛለህ። ዝላይ፣ መገልበጥ፣ መዘረር ምናምን እያልክ ደግሞ ዳንስን ማብራራት ትችላለህ። ከሱ በፊት ግን የሚጠቅመው ነገሮቹን መጽሐፍ ቅዱሳዊ ማድረግ ነው። ቢቻል ስለ መዳን ብናወራ፣ አይ ይቀጥል እንጨርስ፣ ሳንጨርስ አትውጣ የምትለኝ ከሆነ እሺ እንጨርስ፣ መጽሐፍ ቅዱሳዊ አድርግልኝ። ከመጽሐፍ ቅዱሳዊ ከሆነ ከዛ በኋላ ነው ዝላይ ነው መተኛት ነው መንሸራተት ነው የሚለውን የማወራው መጽሐፍ ቅዱሳዊ ከሆነ ብቻ ነው። መጽሐፍ ቅዱስ ያልሆነ ነገር እዚህ አላወራም። ለምሳሌ ስፖርት አላወራም፣ እዚህ ቤት ፖለቲካ አላወራም። ጠቃሚ ስላልሆኑ ነው ናቸው እኮ ገባ። ስለዚህ መጽሐፍ ቅዱስ አያርግልኝ ሽብሸባን። እኔ ደግሞ ያንን ኃላፊነት ልውሰድና ዳንስን መጽሐፍ ቅዱስ አያርጌ ላሳይህ። ዳንስ የሚል ከመጽሐፍ ቅዱስ ላምጣ፣ አንተ ደግሞ ሽብሸባ የሚል ከመጽሐፍ ቅዱስ አምጣ። በጣም fair ነው። አሁን ደግሞ አንተ አውራ፣ እኔ mute ላድርግ። ተባረክ ወንድሜ።
አዎ፣ ቆይ ዳጊ፣ እዚህ ጋር ግን አንድ ምገባው እኔም አሸበሽባለሁ አንተም አሸበሽባለሁ ብለህ ስትል ነበር። ግን አንድ ነገር ስለ አንተ አስረግጬ የምናገር የቱንም ያህል ቆይ ዳግሚ ወንድሜ ነው የማወራው።
አሁን እሺ
ዳግሻ የቱንም ያህል ብታሸበሽብ ዘማሪ ዳጊ የዚህን ያህል ግን አታሸበሽብም። እንደዚህ ይህንን እውነት መናገር አለብን። የቱንም ያህል ብታሸበሽብ የዚህን ያህል አሁን የዚህን ካህን ያህል ስታሸበሽብ አይቼም አላውቅም።
ይከፈት ይከፈት ይከፈት።
ለወደፊትም አታሸበሽብም። ከአንገታቸው ጎንበስ እያሉ ቅድም ወንድማችን እንዳለው ከአንገታቸው ጎንበስ እያሉ እንዴት እንደሚያሸበሽቡ መማር ካለብን እኔም አንተም እስኪ ከሳቸው እንማር። ሲያሸበሽቡ ይልኝ ይሄ ጎንበስ መዝለልም እንደዚህ ነው። አንድ ዳጊ እንደዚህ ሲያሸበሽብ እኔ አይቼው አላውቅም። ብዙ ጊዜ እኛ church እየመጣ ሲዘምር ራሱ አይቻለሁ።
ጨረስክ? ኤርሚ ጨረስክ አሁን?
አዎ፣ ቆይ አልጨረስኩም። ለእሱ ነው እያወራሁ ያለሁት።
እሺ ቀጥል።
ትንሽ እሱን ማስተካከል አለብኝ። እኔም አሸበሽባለሁ አንተም ታሸበሽባለህ ብሎ ሲልህ ነበር። እኔ አሁን እየነገርኩት ያለሁት ለወንድሜ የቱንም ያህል ቢያሸበሽብ፣ አዎ እንደሚያሸበሽብ እንደሚዘምር እናውቃለን።
ዘምሩ ነው ኤርሚ፣ ይሄ upgrade ነው።
ታዋቂ ዘማሪያችን ነው። እ?
አይ ይሄ upgrade ነው ኤርሚ፣ ትንሽ upgrade።
እንደዚህ አይነት አሸባሸብ አይ ነው የምን upgrade ነው? ይኸውልህ ጎንበስ ማለት ራሱ እይ ይኸው አየው፣ እንዲህ አይነት ዝላይ ዘላችሁም አታውቁም።
ኤርሚ
ጴንጤዎች እንደዚህ አይነት ሰው ማለት
ኃይሌ ዝላ ያለበት አለ።
ሳቅ የሌለውን original ኡን ቪዲዮ ልላክልህና ከፈለገ ማየት ይችላል። አቀናብራችሁ ነው እንዳይል ማለት ነው። ትንሽ ላውራ እኔ ኤርሚ።
ቀጥይ መሲ፣ ቀጥል።
ትችያለሽ፣ ትችያለሽ።
አዎ፣ ማለት ልናገር የገባሁት ነገር ምንድን ነው? የራሱ በቃ ምንም ስህተት እንደሌለው እኛ እንዲህ ነው የምናሸበሽበው ጎንበስ ብለን እጃችንን እያሸበሸብን ምናምን ሲል ነበረ። አይደለም አንተ የቤተክርስቲያን ሊቃውንቱ እንኳን ትላልቅ አባቶች የሚባሉ እንኳን አረቄ እንኳን ይዘው እያጨበጨቡ ሲጨፍሩ እናያለን። በመቀጠል ደግሞ ጭፈራ አንጨፍርም ላልከው በቤተክርስቲያን ግቢ ውስጥ እንኳን እስክስታ እየመቱ ሲጨፍሩ ማንም የተቃወመ የቤተክርስቲያን አባት የለም። ከቤተክርስቲያን እንኳን ውጡ ያለ የለም። አይደለም ጭብጨባና ዝማሬ ይቅርና መዝሙርን በስድብ መልክ እንኳን በቤተክርስቲያን ውስጥ እየተዘመረ ማንም ሰው አላስቆማቸውም። የራስን ጽድቅ የእኛን ደግሞ ውድቅ ለማድረግ ከሆነ የመጣኸው ማስረጃ የለህም። እኛ ደግሞ በማስረጃ ልንሰጥህ እንችላለን። በጣም ብዙ ቪዲዮዎች አሉ፣ በጣም ብዙ ማለት ነው። ስለዚህ እኛ እንደንስም እሱ ስህተት ነው፣ አትሳሳት።
እሺ።
መረጃ ስላለን መረጃ ካለ ደግሞ አንተ አምጣ። አይ ሽብሸባ ደግሞ እንደዚህ ነው ምላ ነው።
ጨረስሽ መሲ?
ቆይ አልጨረስኩም። ሽብሸባ እናንተ እንደምትዘሉት ወይም ደግሞ እናንተ እንደምታመልኩት አይደለም መጽሐፍ ቅዱስ ላይ ተቀመጠልን ብለህ የምትል ከሆነ ከመጽሐፍ ቅዱስ ላይ እናንተ በምታመልኩት በምትዘምሩት አይነት መንገድ ማስረጃ ካለ ስጠን። ካልሆነ ግን የተናገርከው ንግግር 100% ስህተት አለው። እኛ ማስረጃ እንሰጣለን። ጨርሻለሁ። ቀጥል የምትለው ካለ።
ጨረስሽ?
ጨርሻለሁ።
Okay። ፍጹም በዚህ ዓለም ክርስቶስ ብቻ ነው ይላል መጽሐፍ ቅዱስ። እኛ ውስጥ ስህተት የለም እያልኩ አይደለም። እሺ፣ ስህተት የለም ስህተት የለም ያልኩ መስሎሽ ከሆነ ተሳስተሻል።
አይ ቅድም ግን ስህተት ቅድም ግን ስህተት እንደሌለብህ no, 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 ቅድም ስህተት እንደሌለ አድርገህ ስትመጻደቅ ነበር አለ ዳጊ። እኛ እንዲህ አናረግም አ? ማስረጃ አለን እኛ ብለሃል አላልክም? ብለሃል እኮ። እኛ እንዲህ አናሸበሽብም፣ ዝቅ ብለን አንገታችንን ደፍተን ነጠላችንን አድርገን ግን እኮ ዋጋ የለውም። ነጠላህን አድርገህ ትንሽ ትዘምራለህ፣ ከሰዓት ግን ትዘፍናለህ። ይሄ የታወቀ እኮ ነው። እኛ ስንኖረው የነበረው ኑሮ እኮ ነው። ይሄ የማይካድ እኮ ነው። ልክ እኛ ቤተክርስቲያኑን እንደማናቅ እንዳልኖርንበት አድርገህ ግን ለመናገር አትሞክር።
እሺ እሺ እሺ። አሁን
ቀጥለውን ጨርሻለሁ።
Okay፣ ነጠላ ማድረግ ነጠላ አድርጎ ጠዋት ማስቀደስ ጠዋት ከሰዓት መዳነስ የሚለውን ነገር እርሹ። እሺ፣ ቢያንስ የሰው ልጅ ሰው የሚያደርገው እኮ አመለካከቱ ነው። የሚዳነስበትና የሚዘመርበትን ቦታ ለይቶ ማወቅ ትልቅነት ነው። ቤተክርስቲያን ስንሄድ ነጠላ አድርገን ከጸለይን የሚዳነስበትን ቦታ ካወቅን በቂ ነው። ገብቶሻል? እኛ ቤተክርስቲያን እንደና አዳንስ፣ ምክንያቱም ቤተክርስቲያን የዳንስ ቦታ አይደለም። የሚዳነስበትና የሚጸለይበትን ቦታ ለይቶ ማወቅ ራሱ ክብር ነው።
ማስረጃ ልስጥህ። ቤተክርስቲያን ውስጥ ሲደንሱ ማስረጃ ልስጥህ፣ ማየት ትፈልጋለህ?
No, no፣ እሱ በእናንተ ያምራል። መሲ ካለሽ እስኪ አሳይ።
አይ ግድ የለም። እሺ አሳይሃለሁ። ኤርሚ አሳየው፣ እልክልሃለሁ፣ ትከፍትልኛለህ።
Yeah አሳየው፣ ይቅርታ አሳየው ኤርሚ።
ያ
እና ዳጊ ምን ታደርጋለህ መሰለህ፣ አሁን አንተ ማስረጃ ትሰጠናለህ። ሴት ልጅ ራቁቷን የገባችበትን ቤተክርስቲያን ከወንጌል አማኞች ያገኘኸውን ማስረጃ እሱን ታሳየናለህ። እሺ ቅድም ስላልክ ማለት ነው።
እሺ፣ አጭር ቀሚስ ሴት ልጅ የምትለብስ ለምንድን ነው?
እሱ አሁን ማስረጃ ይሰጠን እኮ ማስረጃ ስጠን፣ አሳየን።
ባሚ ንገረኝ።
የሆነ እንደዚህ ብለህ ማስረጃ ስጠን፣ ካየህ ማስረጃ ስጠን፣ ማስረጃ ስጠን
አጭር ቀሚስ ሴት ልጅ የምትለብስ ንገረኝ፣ መልስልኝ። ሴት ልጅ አጭር ቀሚስ የምትለብሰው ለምንድን ነው? ለምንድን ነው አጭር ቀሚስ የምትለብስ?
እኮ ያየኸው ቤት ካለ
እሺ ይሄን መልስልኝ መጀመሪያ መልስልኝና ልነግርህ ነው።
አይተሃል አንተ።
መልስልኝ። የምትለብስ ለአንተ ለምንድን ነው የምትለብስ?
ይኸውልህ ላወርድ ነው የመጨረሻ፣
መልስልኝ።
ቆይ ዳጊ፣ ዳግማዊ፣ ቆይ ዳግማዊ ስማኝ እንዴ፣ እስከዛ መረጃው
ላወርድ ነው የመጨረሻ።
አውርደኝ፣ አትችልማ።
መሲ እስክታመጣለህ።
መልስ።
ቆይ ቆይ ዳግማዊ ተረጋጋ። በመጀመሪያ ነገር ይኸውልህ እኛ አንተ አንድ ጥያቄ ልጠይቅ። ቅድም ያየኸው ዝላይ ኤርሚ ያሳየ ቪዲዮ ትክክለኛ ነው? አምልኮ ነው? ሽብሸባ ነው? ቤተክርስቲያን ትቀበለዋለች?
ይኸውልህ የደብተራን ጥርቅም በእኛ እምነት ውስጥ አታካትተው።
ባጭሩ መልስልኝ። ቤተክርስቲያን ትቀበለዋለች?
እሺ የእኔ አባት እሺ።
ቆይ ስድብ በኋላ ብትሰድብ ይሻላል። አሁን ላይ ንገረኝ። ቆይ ቅድም ያየኸው ቪዲዮ ላይ
No ደፍተራን በእኛ እምነት አትጠቅልለው የእኔ አባት፣ እየሰማኝ ነዋ።
ስለዚህ አትቀበለው ማለት ነው። ደብተራው ነው የማትቀበለው?
አልቀበልም። ለምንድን ነው የምቀበል? እኔ ደፍተራ ለምንድን ነው ደፍተራን የምቀበለው?
ጎበዝ፣ በጣም ጎበዝ። እኔ ስለ ደብተራው ሳይሆን ያየኸውን worship አለመቀበል ጥሩ ነው።
እንደዚህ አይነት worship፣ እንደዚህ አይነት dancing አለ።
ይኸውልህ ያነ ደፍተራ ነው፣ ያነ ደፍተራ ነው በቤተ ክርስቲያን የሚነግድ እርቃኑን የሚዘል፣ ገብቶሃል?
ለኤርሚ ልኬለታለሁ። ዳጊዬ።
ዳግማዊ፣ አንተ የፈለከውን ስም ስጣቸው፣ ደብተራ በላቸው ምናምን።
ያነ እኛን አይወክልም። እሺ መሲ
እኔ የማወራው ነገር ምንድን ነው? በርዕሱ መሲ ጋር አሁን ታወራለህ። አንዴ ስማኝ። እኛ የምንፈልገው ምን መሰለህ?
እሺ።
አንተን ልክ ስናበሽቅ እዚህ ጋር የሆነ ሰው መጥቶ ሽልማት አይሸልመንም፣ ሸጎጣ ያደርግልን። አንተ ተናዳሁን ብትወጣ ከዚህ ቤት እኔ እንደተሳካልኝ አልቆጥረውም። እኔ የምፈልገው okay፣ እስኪ ቤቱን እፈትሻለሁ፣ ቤቴን እፈትሻለሁ፣ ቤተ እምነቴን እፈትሻለሁ፣ እንዲህ የሚያደርጉ ካሉማ ቤተክርስቲያን አትቀበለውም ብለህ እንደ እግዚአብሔር ቃል ተማምረን እንወጣለን። እኔ አሁን ብትጠይቀኝ እኛ ሰፈር እንደዚህ አንጎዳጎዱ፣ ቆይ ቆይ አንዴ ላውራ ዳግማዊ፣ በጣም በ respect እያወራሁ ነው።
100%።
እኔም እኛ ሰፈር ብትጠይቀኝ እንደዚህ አንጎዳጎዱ ያንኮሻኮሹ መዝለል መጨፈር የፈለጉ ወጣቶች ነበሩ። በተደጋጋሚ በዚህ መድረክ ላይ ገስጸናል፣ ተቃውመናል። አለባበስ ብትል ወላ ጉርድ ብትል ወላ ቅጣጣ አለባበስ፣ ቅጣጣ እንቅስቃሴዎችን እኛ እንቃወማለን። አንተ እንደ ወንድም ዳጊ ትቃወማለህ ወይ? እንደ ሞክሼ ዳጊ ትቃወማለህ ወይ ነው ጥያቄው። ዳንስ ግን አንተ ቤትም አለ።
100% ይኸውልህ ይኸውልህ
አይኔ ጌታ አንዴ ልጨርስ። ዳግማዊ አይ ነው እንትን ይተናነቃል፣ ግን ያዘው አንዴ ትንሽ ያዘው ያዘው። ምክንያቱም እርግጠኛ ነኝ አንተም ከዚህ የተለየ ማለት የለብህም እኮ፣ fair ነገር ነው የተናገርኩ ያለሁት።
እሺ እሺ
ይሄ ነገር እኛ ቤት ቢገኝም እኛ እንቃወማለን። ሶፍት ሲያበላ ሲገኝ እንቃወማለን። እናንተም በመስቀል ሲደበድብ አስቁሙት። ገባ? በመቁጠሪያ ሲደበድብ አስቁሙት። አሁን ምንድነው መሰለ፣ እናንተም የእናንተን ብታጸዱ እኛም እንደዚህ አይነት ነገሮች ካሉ ከአንዳንድ ነው እኛ የምንቃወመው። እናንተ አሁን ችግሩ መሰለ እኛ እንቃወማለን። እናንተ ስትቃወሙ አለማየት ብቻ ሳይሆን ቪዲዮውን ስናሳያችሁ ደብተራ ምናምን ብላችሁ ታላክካላችሁ። ይሄማ wrong ነው፣ ይህንን አላየሁትም ነበር፣ ይሄ ስህተት ነው አይደለም የምትሉት። እስኪ እንደኛ ስህተት ነው መሆን የለበትም፣ እንደዚህ አይነት ልምምድ አንቀበልም። እኔ አሁን ቅድም ጉርድ ምናምን ስትል ነበረ። ጉርድ አንቀበልም እኛ። እንደዚህ አይነት ሴት ልጅ ክብሯን ጠብቃ በስነ ስርዓት ለብሳ ወደ ቤተክርስቲያን እንደምትመጣ ነው የምናበረታተው። ሰዎች ጌታን ሲያመልኩ ሊዘሉ ይችላሉ፣ እንቅስቃሴ ሊያደርጉ ይችላሉ። ወደ ግራና ወደ ቀኝ ስትል አሁን እጅህ አንተ ሲንቀሳቀስ፣ በተለይ እህቶች እናንተ ቤተክርስቲያን እጃቸው ወደ ቀኝ ሲሆን መቀመጫቸው ወደ ግራ ይሆናል። እጃቸው ወደ ግራ ሲሆን መቀመጫቸው ወደ ቀኝ ይሆናል። ግን እንደ መጥፎ አናየው። ገባ? ይህንን ዳንስ ነው ብለን እንደ መጥፎ አላየነው። Detail እንግባ ብንል እሱን ዳንስ መሆኑን በእንግሊዝኛ አሳይቼህ ሽብሸባ ራሱ መጽሐፍ ቅዱሳዊ አለመሆኑን አሳምኜህ አንተን መሸኘት እችላለሁ። ግን ምን እጠቀማለሁ? ይህን መረዳት ሰጥቼህ አንተ ጋር ያለውን ደግሞ ተቀብለን ተግባብተን ብንሄድ ነው የሚሻለው። ብንጨቃጨቅ አንተ መጽሐፍ ቅዱስ ያልሆነ ሽብሸባን ያመጣች ቤተክርስቲያን ውስጥ ያለህ ግለሰብ ነህ። እኛ ግን እንቀበለዋለን። ለምን? ለእግዚአብሔር ክብር ነው ስለተባለ፣ ነገርየው ቅጣጣ ስላልሆነ እንጂ ሽብሸባ መጽሐፍ ቅዱሳዊም ስለሆነ እኮ አይደለም። እምለው ገባህ አይደል? አሁን ቪዲዮን እሷ ታሳይሃለች። እና ታዘብ ይቅፈፍህ። ገባህ? ለካ እኛም ጋር እንደዚህ ያለ ሰዎችን ከመናገር በፊት እኛም ሰፈር ለካ ይሄ ነገር አለ ብለህ መርምረው።
እሺ ክፈተው እስኪ ክፈተው እስኪ እንየው ክፈተው።
እሺ አባዬ። እሺ፣ ሌላ ደግሞ ይጨመርልህ መሲ።
እሺ ብሩክ ያለ ቪዲዮ ለመክፈት የሚመች ከሆነ ልኬልሃለሁ። እኔ ያው የሚመች ቦታ ስላልሆንኩ ልኬልህ። ኤርሚ ነበር ወጣ።
እ
ቆይ፣ ብሩክ ያለ ወንድምነት
Okay ይሰማላ። እስክትከፍቱት ድረስ አንዳንድ ነገሮች
ቆይ አንዴ፣ ቆይ አንዴ ተረጋጋ። ቆይ ምን የምትለው ነገር የለም። ቆይ አንዴ ብሩክ ያለ
እሺ።
ብሩክ የለም። ለማን ልላክሽ?
ወደ እኔ መላክ
እህትየው እኔ
ዳግዬ ለአንተ
ወይ
አንድ ስልክ ነው ያለኝ
ልላክልህ።
ባሚ ጋር ላክ።
ለዛ ነው። ወይ ወደ ዳጊ። አይ አንድ ስልክ ነው ያለኝ እኔ ለዛ ነው።
ባሚ አንተ ጋር ነው።
ቆይ አንዴ ዳኒ መክፈት
እሺ፣ ወደ እኔ መላክ።
አንተ ካልተላከ
አይችልም። እሺ ዳግዬ ላክልኝ በውስጥ አንዴ።
እኔ ጋር ትላክልኝ። እስከዛ ድረስ ብሩኬ ወይ ዳንዬ መቀጠል ትችላላችሁ። እኔ እንኳን እንደዚህ ረጅም ለማውራትም አልነበረም እንትን ያልኩት፣ የሚመች ሰዓትም
ሰላም ውላችኋል።
ባሚ እየቀጥሉ እናንተ።
Okay አሁን ልጠይቅ እፈልጋለሁ
ሰላም ውላችኋል።
Mute አድርግ አንዴ፣ ሁለታችሁ mute አድርጉ አንድ ጊዜ
ላልከው ነገር ማለት ነው ወንድሜ።
እኛንም በዛው ልታሳትፉን ነው። ሰላም ሰላም ብያለሁ።
እኮ mute አድርግ ያሬድ።
ለማንኛውም እሺ።
እሺ።
እሺ ዳጊ ምንድን ነው ያልከው? ቀጥል።
እሺ ይቅርታ ወገኖች፣
Okay አትቃወም።
እሺ ዳኒ አለ፣ ዳኒ አለ፣ ዳኒ አለ
ድምፄን ላሰማ እንቀጥላለን። ዳጊ እስኪመጣ ድረስ mute አድርግ አንተ። ያሬድን ልቀበለው እስከዛ ድረስ። ከዛ የጀመራችሁትን ትጨርሳላችሁ እናንተ።
እሺ እሺ።
እስከዛ mute አድርግ። ጸጋ ይብዛልህ። ወገኖች share ይደረግ። እኔ ጋር 16,000 ብቻ ነው የሚታየኝ። ከዛ በላይ ከሆነ አላቅም።
እናንተ ጋር። ስለዚህ በ40 ቀንህ ነው የተጠመቅከው እንደሌላ ኦርቶዶክሳዊ?
ካደግኩ በኋላ ነው ኦርቶዶክስ የሆንኩት።
ካደግክ በኋላ ነው ኦርቶዶክስ የሆንከው
አዎ።
እንጂ በመጀመሪያ ኦርቶዶክስ አልነበርክም።
አይ ኦርቶዶክስ ነበርኩኝ። ከዛ ደግሞ ብቻ እንትን ነው፣ ረጅም ነው ታሪኩ።
Okay።
ብቻ ግን አውቄውም በ40 ቀኔም ብጠመቅ it's okay፣ ምንም ችግር የለውም። ክርስቶስን ለመልበስ የመንፈስ ቅዱስን ጸጋ እቀበል ዘንድ እናት አባቴ አስጠምቀውኝ ነበረ።
አይ አንተ የሆንከውን አንተ የሆንከውን የሆንከውን ያሬዴ የሆንከውን የሆንከውን ያሬዴ የሆንከውን
አዎ እኔ የሆንኩትንም ሳይሆን መጽሐፉ እንደሚል በጥምቀት በኩል የመንፈስ ቅዱስን ጸጋ ስለምናገኝ፣ በጥምቀት በኩል የመንፈስ ቅዱስን ጸጋ ስለምናገኝ ያንን ተቀብያለሁ።
ግድ የለም አንተ የሆንከውን እንመጣለን ያሬዴ፣ አትቸኩል አትቸኩል brother።
እንትና ባትወጣ ወይኔ እንትና ዳኒሻ ልጅቱ ባትወጣ አሪፍ ነበረ።
ያልጠየቅኩህን አታውራ brother።
ብዙ የሆነ ገባኝ ገባኝ።
ከኔ ጋር ነው የምታወራው ወደ ማለት ከኔ ጋር ነው የምታወራው brother።
አይ በዛው እንድትጠይቀኝ ፈልጌ ነበር። የሆነ እንትኑ ያልሆነ ነገር ሲያወሩ ነበር ከዳኒ።
አይ ከኔ ጋር ነው የምታወራው ወንድም አለም፣ ችግር የለም። ከኔ ጋር ነው የምታወራው፣ ችግር የለም።
እሺ አባቴ፣ እሺ አባቴ፣ እሺ።
Yeah, so በ40 ቀን ነው የተጠመቀው።
ቪዲዮ ደርሷል።
አዎ በ40 ቀን።
ከፈለጋችሁ ጨርሱና።
እሺ ትቀጥላላችሁ። ያው ጸጥ እንዳይ ነው ዳግሻይ።
እሺ፣ አይ ቪዲዮ ልከውኛል።
ትጨርሳላችሁ እናንተ?
አሳየን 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 ቪዲዮ።
ከፈለጋችሁ ላሳያችሁ እችላለሁ።
እሺ ጨርሱና እሺ መቀጠል እንችላለን። ችግር የለም። እሺ ያሬዶ እንታገስ።
አሳየን አሳየን።
እሺ እነሱ ስለጀመሩ ይጨርሱ እነሱ።
እሺ፣ አንዴ ይቅርታ። ቪዲዮ ከብሉቱዝ ላይ ላንሳውና okay። እሺ፣ ሁለተኛውን ቪዲዮም አንዴ ላሳይ። ይቅርታ።
አዎ፣ ክፈተው ክፈተው እስኪ እንየው እስኪ።
እየጣመ ነው። እንዴት ነው? አሪፍ ነው።
በጣም በጣም እና መጨረሻ ላይ እናወራለን። እስኪ ክፈተው ክፈተው፣ አይ ክፈተው፣ እንደ ሽንፈት ቆጥረው፣ እንደ ሽንፈት ቆጥረው ከሆነ ክፈተው እስኪ።
ብዙም አልዘለሉ አይደል? እሺ፣ እሺ፣ ይችኛዋ ጥሩ ነች። አዎ የቅድሙ ቪዲዮ ነው ይሄኛው። Okay፣ ሁለተኛው ቪዲዮ ላላየ ሰው እንዲያውም በዛው ልክፈተው። ሌላ ቪዲዮ መስሎኝ ነበር። እንክፈተው እስኪ። እሺ፣ አትዘሉ።
Okay ጨረስክ brother?
ቀጥል።
የኔ አባት ይኸውልህ ይሄን ሲጀመር ማለት ነው መቼም በኢትዮጵያ ኦርቶዶክሶች ይበዛሉ ተብሎ ለቅሶ ቤትም ሰርግም በተጨፈረው እየቀረስክ ኦርቶዶክስ ስላልክ ማንም ከሆነም ስህተት ነው ይከላል። አንድ ያዝልኝ። በመቀጠል ደግሞ ማለት ነው ይህን የደፍተራ ጥርቅም ይህን በሰው ለሽ ምናምን የሚሰራውን በእኛ ስም እንትን አትበለው። እሺ የኔ አባት። ሶስተኛ ደግሞ ማለት ነው እናወግዛለን ምናምን ላልከው ነገር ራቁትን መሄድ ብታወግዝ ኑሮ ለምን አይቆም ነበር? እስኪ መልስልኝ። አጭር ቀሚስ ምንድን ነው ጥቅሙ? እስኪ ለሴት ልጅ ለዚህ መልስ ስጠኝ እስኪ አንድ ጊዜ እና ጥያቄው በዛው ይቀጥላል። አጭር ቀሚስ ምን ነው የሚያመለክት?
እሺ፣ በመጀመሪያ ነገር የምትጠቀማቸውን ቃላቶች ትንሽ አርማቸው። ያው ለአንተም ቤት ይሁን ለምንም በተለይ እዚህ ሚዲያ ላይ አይመጥንም። አረጋጋው፣ ተረጋጋ። ቅድም እንዳልኩህ እዚህ አሁን እያወራን እናንተ ያለነው ነገር ነገረ ድነት አይደለም። በጣም important ነገር አይደለም። መሀል ላይ ስታነሳው አይ እንደሱ አትበል የዳንስን ትርጉም አላወቅከውም እንዴ የሚል just አንድ ምልከታ ለመስጠት ነበር እንጂ ከአንተ ጋር debate ለመግጠም አይደለም። እዚህ ጋር
እሺ።
ቆይ ቆይ ቆይ፣ hold on፣ ተረጋጋ ተረጋጋ። መረጃዎች okay፣ ሌላም መጣ፣ እሺ ሌላም ማሳያለሁ። Anyways ደብተራ ብለህ ምናምን ብለህ ስለሰደብከው ስላንቋሸሽከው የነገሩ እውነትነት አይከልለውም። በመጀመሪያ እርግጠኛ ባልሆንክበት ነገር ሰዎችን መሳደብህ ጥሩ አይደለም። እርግጠኛ ሁን መጀመሪያ የት እንደሆነ፣ የት ደብር፣ የት ቤተክርስቲያን እንደሆነ አረጋግጠህ ስትጨርስ ከዛ በኋላ የራስን ምልከታ ብትናገር ጥሩ ነው። In general ምንድነው ማለት የምንፈልገው፣ ያየኸው ነገር እኛ ጋር የለም ልትለኝ ብትችልም ባትችልም ለእኔ ለውጥ አያመጣም። እናንተ ጋር ያለው ሽብሸባን ጤነኛ የምትለው ሽብሸባ በእንግሊዝኛ ስሙ ዳንስ ነው። እናንተ ጋር ዳንስ አለ ስትል wrong ነህ ብያለሁ። ዝላይ አለም ካልክ ዝላይም እናንተ ጋር አለ። ዝላይ በራሱ wrong አይደለም። እኔ መጽሐፍ ቅዱሳዊ የሆነ ዳንስ የሚል ቃሎችን አሳይሃለሁ። ማለት ቃሎቹ መገኘታቸው ሳይሆን በአምልኮ ሰበብ ወይም በአምልኮ ምክንያት ሲፈጸም ዳንስ አሳይሃለሁ ከመጽሐፍ ቅዱስ። አንተ ሽብሸባ አንድ ቃል አንድ መስመር ከመጽሐፍ ቅዱስ አሳየኝ ነው ያልኩና ዘለፋ ምናምኑን ትተህ በመማማር ላይ ብናወራ፣ ካልሆነ ወደሚቀጥለው ርዕስ መሄድ ትችላላችሁ። እንደገና ብዙ መውሰድ አለ።
እሺ። ከዘለፍኩ ይቅርታ የኔ አባት። ይኸውልሽ አሁን ይቅርታ ከዘለፍኩ፣ ሴት ልጅ አጭር ቀሚስ ሱሪ የምታደርገው ጥብቅ ያለ ነገር ለምንድን ነው? እስኪ አቋሟን የምታሳየው ለዚህ መልስ ስጠኝ።
ስለዚህ የዳንሱን ጨርሰናል።
መልስ ብቻ ነው የምፈልገው።
የዳንሱን ጨረስን። መጀመሪያ የተነሳንበትን።
አይደለም፣ no, አልጨረስንበትም። ይሄን መልስ ስጠኝ መጀመሪያ። አሁን አጭር ቀሚስ ጥብቅ ያለ አቋሟን የሚያሳይ ሱሪ፣ ቁምጣ ምናምን ይሄ ነገር ሴት ልጅ ምንድን ነው ንገረኝ። ይሄ ሴት ልጅ ይሄን ነገር የምታደርገው ለምንድን ነው? መልሱን ብቻ ነው የምፈልገው።
ተመለሰልህ? መጀመሪያ የዳንሱ ተመለሰልህ?
አዎ፣ መልስልኝ፣
የዳንሱ ተመለሰልህ?
መልስልኝ።
የተነሳንበት ተመልሶልሃል?
አዎ አልጨረስንም፣ ግን እየቀጠልን ነው። አሁንም ይሄ ከዳንሱ መሀል ነው።
አይ አልጨረስንም እኮ፣ ለዚህ እኮ ነው ስላልጨረስን ነው እንጨርስም። የዳንሱ ተመልሶልሃል?
እና ታዲያ ይሄም እኮ ከዳንሱ አባል አንዱ ነው። ሴት ልጅ night club ስትሄድ እንደ አጭር ቀሚስ የምታደርግ እና አጭር ቀሚስ ጥብቅ ያለ ሱሪ፣ ቁምጣ ምናምን ጥቅሙ ምንድን ነው?
ሽብሸባ ዳንስ መሆኑን አልቀየርክም ሀሳብን አይደለ? ስለዚህ እናንተ ጋር ዳንስ እንዳለ ተማምነናል።
ሴት ልጅ ለምንድን ነው የምትለብስ? ለዚህ ጥያቄ መልስልኝ ወንድሜ ዳጊ።
እኔ ሴት ስላልሆንኩኝ ሴቶች ትጠይቃለህ። አንተ መረጃ አምጣ። ሴቶች እንደዛ ለብሰው እንደዛ ሲያደርጉ።
No, ይኸውልህ በእኛ እምነት ደግሞ ልንገርህ፣ ሴት ልጅ አጭር ቀሚስ No አይደለም፣ ስማኝ፣
እኔ ሴት አይደለሁኝም። አንተ ሴት ልጆች መረጃ አምጣና የኔን ምላሽ ትሰማለህ። ቪዲዮ ስታሳየኝ መረጃ ታሳየናለህ።
እሺ ስማኝ፣ ሴት ልጅ አዎ በደንብ 100%
በቃ ጊዜ እንዳናባክን አንድ እድል እንሰጥ። መረጃ ታሳየናለህ።
አሳያለሁ።
በቃ መረጃውን ስታሳየን የኔ ጥያቄ ጠይቅ።
ቅድሚያ ግን አስረዳ።
እኔ መረጃ አሳይቼ ነው የነገርኩህ። አንተ መረጃ አሳይተህ ጠይቀኝ።
No
አንደኛ።
No, አይደለም።
ሁለተኛ ነገር ይኸውልህ፣
ተቀበለኝ፣ ተቀበለው።
መረጃውን አምጣና ልቀበልህ። መረጃ አለ?
እሺ በምን ልላክልህ? እሺ ዳንሱን
ምንም አትላክልኝ፣ አሳየኝ። ራስህ ከፍተህ። እኔ ራሴ ከፍቼ ነው ያሳየው። ልኬልህ አይደለም።
No በዚህ በማውራ ስልክ እኮ ነው ያለ። እንዴት ከፍቼ ላሳየው ወንድሜ?
በቃ ሌላ ጊዜ ሁለት ስልክ ሲኖር ከጓደኛ ጋር ስትሆን ምናምን መላክ ነው፣ ገብተህ ማሳየት ነው። አሁን መረጃ የለህም፣ አይተሃል።
እሺ
ባየኸው መረጃ ጴንጤዎች ወይም ወንጌል አማኞች ያለ መረጃ እንደማያወሩ አይተሃል።
እሺ
ወንጌል አማኞች ጋር ብቻ ዳንስ እንደሌለ ተረድተሃል።
አላየውም አላየውምም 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 እየመለስክልኝም አይደለም ዳጊ።
እያላገጥኩ ነው እንደ ወንድም፣ ከዚህ በላይ መውጣት አትችልም።
No, ማርያምን አይደለም፣ ማርያምን ማርያምን
አይተህ አስተያየት ከሰጠ በኋላ እንዴት አላየውም ትለኝ? አይተህ እኮ ተሳደብክ እኮ። አይተህ አስተያየት ከሰጠ በኋላ አላየውም ብለህ በዚህ ሁሉ ህዝብ ጊዜ ትቀልዳለህ። በልሽ ጨርሰናል። ከኔ ዳኒ ኦባማ ዳኒ ወጣ
ወንድሜ አይደለም። እኔ እኮ እየመለስኩልህ No አታስወርደኝ። መልስ መስጠት አለብህ እኮ ዳጊ።
አላስወርድም፣ አላስወርድም። ከእነሱ ጋር ትቀጥላለህ።
እምነት በድርቅና አይሆንም፣ በእውነት ነው።
ከኔ ጋር በማስረጃ ጨርሰናል። ከኔ ጋር በማስረጃ ጨርሰናል። ሌላ ትርፍ ነገር አትናገር። አይተህ ነቅፈህ ጨርሰናል። ሌላ ጊዜ ዳንስ የሚለውን ትርጉም
No
ቤት እንዳለ ስለተረዳህ በቂ ነው። ሽብሸባ የሚለውን ቃል ግን ከቻልክ ከመጽሐፍ ቅዱስ አሳየኝ። ከሌለ ደግሞ ይኸውልህ፣ ከሌለ ለእግዚአብሔር ክብር አደርገዋለሁ። ሌሎችም ለእግዚአብሔር ክብር እንደ ባህላቸው፣ እንደ ወጋቸው፣ እንደ አስተዳደጋቸው ሲያረጉት አልነቅፍም፣ አልቃወምም፣ አቃቂር አላወጣም በል። መጀመሪያ ነገር ገባ። ያንተም ከመጽሐፍ ቅዱስ ስላልሆነ ማለት ነው። ወይ እንግዲህ እንደ ቅድሙ ከመጤ ነው ካላልከኝ እንደ ፓትሪያርክህ፣ ያው ፓትሪያርክ መጤ ስለሆነ ሽብሸባ መጤ ነው ካልከኝ ጥሩ፣ እኔ መጤ እንዳልሆነ አውቃለሁ ከየት እንደመጣ ሽብሸባ ነው ካልከኝ ደግሞ ጥሩ እንረዳ። መጽሐፍ ቅዱሳዊ ግን አይደለም። ጨርሰናል። ዳኒ ተረከቡኝ። ብሩኬ አመሰግናለሁ በጣም።
ይሄን ያህል
ማስረጃህ ምንድን ነው ዳጊ? መጽሐፍ ቅዱሳዊ እንዳልሆነ ማስረጃህ ምንድን ነው?
እሺ ዳጊሻ የተባረክ
ያሬድ ቆይ።
መጽሐፍ ቅዱስ ሽብሸባ መጽሐፍ ቅዱሳዊ አይደለም አላልኩኝም።
ጸጋ ይብዛልህ።
ይሄ ደግሞ ሌላ አዲስ ሰው ነው። ሽብሸባ መጽሐፍ ቅዱሳዊ አይደለም አልኩ።
አልክ እንጂ እያልከው አንድ እየነቀፍከው እኮ ነው። ፓትርያርክ ምናምን ብለህ ራሱ እየነቀፍከው ነው።
እኔን ስማኛ፣ ሽብሸባ መጽሐፍ ቅዱስ ላይ ተጽፎ አልተገኘም። ገብቷል። ግን መጽሐፍ ቅዱስ የሚቃወመው እንትን አይደለም። ለእግዚአብሔር ክብር እስካረከው ድረስ መጽሐፍ ቅዱስ የሚቃወመው ስርዓት ወይም አምልኮ አይደለም። ግን word by word መጽሐፍ ቅዱስ ላይ ዳንስ እንደሚለው ተጽፎ ግን አታገኘውም ማለት ነው እንጂ ኢ መጽሐፍ ቅዱሳዊ ነው እያልኩ አይደለም።
እኛ አዎ እኮ አይ እየነቀፍከው ነው። ገብቶሃል? አሁን ፓትርያርክ ብለህ ራሱ
እኛ እናሸበሽባለን። ያሬድዬ በእናትህ ወዳጅ፣ አንተ ደግሞ አዲስ ሰው ነቀፋ ውስጥ ነቀፋ ውስጥ የምገባው ይኸውልህ፣ ነቀፋ ውስጥ የምገባው ዳንስ አይደለም ብለህ ከዋሸ ነው።
አይ ነቀፋ ውስጥ እንዳትገባ ነው። ገብቶሃል? መጽሐፍ ቅዱስ ላይ የሌለ ብለህ
ዳንስ ነው ካልከኝ እኛ ጋርም ስታገኘው ዳንስ ነው፣ አንተም ጋር ዳንስ ነው። አለቀ። ወደ ግራና ወደ ቀኝ።
እኛ ጋር በፍጹም ዳንስ አይደለም። አንተ ጋር ግን ነው ብዬ እከራከርሃለሁ። እኔ
ሽብሸባ እናንተ ጋር ዳንስ አይደለም።
አይደለም።
በእንግሊዝኛ ምንድን ነው ሽብሸባ?
ምንም ይሁን በመሰረቱ ይኸውልህ፣ መጀመሪያ እኔን እኮ ልትሞግተኝ መጽሐፍ ቅዱስ አንተ ነህ በመጽሐፍ ቅዱስ ብቻ ብለህ የምታምነው አንተ ነህ እኮ አይደል? እኔ ሁሉ ነገር መጽሐፍ ቅዱስ ላይ እንዲጻፍልኝ አልጠበቅም።
ዳኒ ወይ ብሩክ ተቀበሉኝ። በጣም ማልችለው ከባድ ሰው አለ።
አይ ወደ ለምን ከአንተ ጋር ለምን የጀመርከውን ወሬ ይኸውልህ፣ አንተ ነህ መጽሐፍ ቅዱስ
እሺ
አይ ከኔ ጋር አልጀመርክም፣ ከኔ ጋር አልጀመርክም።
ብቻ ብለህ የምታምነው።
ጨርስ።
አይ ነው ገብቶኝ፣ ዳኒ ጋር እንሄዳለን የምልህ ይሄን ሀሳብ ግን ስታነሳ
ዳጊ
አይ እኔ አልችል፣ አንተ ከባድ ሰው ነህ ራሱ ታስታውቃለህ። አልችልህም። እኔ በጣም አላቅም።
እንደሚያውቅ ነው ያነሳኸው። የምልህ ዝም ብለህ አትናገር ልልህ ነው።
እኔ በጣም አላዋቂ ነኝ። ቀጥል። ሌላ ስድብ ከቀጠልክ ግን ትወርዳለህ።
እኛ ያመጣሃቸውን ቪዲዮዎች እኮ ምንም አሁን ለምሳሌ ከቤተክርስቲያኗ ጋር የሚገናኙ ነገሮች አይደሉም ያመጣሃቸው።
እሺ ያሬድ የጀመርነውን መጨረስ እንችላለን። እኔ እናንተ የጀመርነውን መጨረስ እንችላለን።
አይ የሆነ አንተ አሁን አወያይ ከሆንክ እንትን ሰው በሌለበት አሁን ልጁ መመለስ በማይችልበት ሁኔታ ሲነቅፍ ለምን ዝም ትለዋለህ?
የጀመርከውን መጨረስ ትችላለህ ወይ ከኔ ጋራ ወንድም አለ ከኔ ጋር የጀመርከውን መጨረስ ትችላለህ?
ርዕሳችሁ ጥምቀት ነበረ፣ ግን ወርዶ ይሄ ሁሉ ሰዓት ይሄ ሁሉ ጊዜ ሲያዝ ለምን ዝም እንዳልክ
አንተ የጀመርከውን ከኛ ጋር ማውራት መጨረስ ትችላለህ ወይ?
ማውራት እንችላለን፣ ችግር የለውም። ግን ለምን እንዲነቃ መነቃቀፍ ውስጥ ትገባለህ?
በቃ ከቻልክ እንግባ። ወንድም አለም አይዞ brother፣ አይዞ በርታ በል ወንድም አለም በርታ በል።
እኔ ምንም ለአይዞ ለራስህ ምን ችግር የለብኝም። ግን ጥምቀት በኦርቶዶክስ የሚል ነበረ ርዕሱ፣ ግን ሽብሸባ ወደሚል ገባህ ብዬ ነው ዳኒሻ።
እሺ ተቀብዬዋለሁ።
እኔ እኮ
አይዞ brother፣ እነሱ ገቡ፣ አወሩ፣ ጨረሱ። ተማምነው ማስረጃ ማቅረብ አልቻለም። በማስረጃ ዳጊ ሞገተው፣ ያኛው ማቅረብ አልቻለም።
አልሞገተውም እኮ ዝም ብሎ ቪዲዮ ስላመጣ የቤተክርስቲያኑ አስተምህሮ ነው ማለት ነው።
አምኖ ወረደ።
እስቲ ቤት
ያሬዶ አይዞ brother፣ አይዞ ወንድም አለም አይዞ።
ዳኒሻ ይኸውልሽ፣ አይ አሁን እኔ ማስረጃ ላመጣ እችላለሁ።
አሁን እናንተ ሀሳቡ ላይ እናውራ።
ለምሳሌ ልንገርህ፣ ግን ማስረጃ ሳመጣ
አንተ እኔ ላይ እኔ እናንተ እናውራ። እስ በቃ እዛ ስንደርስ እኔ እናንተ ደግሞ እናወራለን።
አይደለ ማስረጃ ሳመጣ ፓስተሮች የሚያደርጉት ነገር ነው ማምጣት ያለብኝ።
አሁን እኮ ያው
ገብቶሃል?
በቃ ታወራለህ።
ፓስተሮች ምናምን እያደረጉ ያሉትን ነገር።
ከዛ አንተ ደግሞ ታወራለህ። So አሁን በጥምቀት ላይ የማውራት አቅም አለህ ወይስ ለሌላ ሰው እድል ልስጥ?
አይ ያው ምንም እምልህ አዲስ ቅድም ካወራነው አዲስ ነገር የለም ብዬ ነው። አዋራኝ፣ ችግር የለውም። ቀጥል።